ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔርና የድንግል ቤተሰቦች፣ የእግዚአብሔርን እውነት የፍርዱንም ቃል ለመስማት ፈቅዳችሁ በዚህ group የዮሐንስ ራእይ ምዕራፍ 20 ውስጥ ላላችሁ ሁሉ፣ እንዲሁም ከዚህ ውጪ ይህም መልእክት ለምትሰሙት ሁሉ፣ እኔ ወንድማችሁ እንደናንተ ይህን መልእክት ስሰማ በእውነት ተገርሜያለሁ። የእግዚአብሔር መምጫው ብዙ ነውና መልእክቶቹን ሁሉንም አንብቤያለሁ። ማለትም ከቁጥር 1 እስከ 6፣ ከዚያም የመጨረሻውን ይህንን ቁጥር 8ን። እኔ እንደተረዳሁት ሁሉም ወንድም እህቶቼ ጊዜ አግኝተው ለማንበብ እንደሚቸገሩ ራሴ ከፈጀብኝ ጊዜ አንጻር ስረዳው የሁሉም ችግር እንደሚሆን ተረድቻለሁ። በመሆኑም የበኩሌን አላደርግም ለምን አላደርግም ብዬ አሰብሁ። በድምፅ አንብቤ በራሴ የተረዳሁትንም መንገድ ከፈጣሪ በመጠየቅ አረጋግጬ ስላወቅሁ ለሁሉም ቶሎም እንዲደርስ ከማንበብ ይልቅ በድምፅ ቢቀረጽ ለመስማት የሚቀል በመሆኑ ቁጥር 8 መልእክትን በድምፅ ንባብ አዘጋጅቼዋለሁና በጥሞና እንድታዳምጡት አሳስባችኋለሁ። በንባቡ መሃል እስኪ እዚህም ቆም ልበልና እንደተረዳሁት መጠን ላብራራው ብዬ ስል የኔ ማብራሪያ የሚቀጥል ሲሆን፣ ከማብራራቱ ወጥቼ ወደ መልእክቱ ንባብ ለመግባት ስል እስኪ ወደ ቆምኩበት የመልእክቱ ንባብ ልመለስ ብዬ ወደ መልእክቱ ንባብ እንደምገባ እንድትገነዘቡልኝ ደግሜ አሳስባለሁ። ቁጥር 8 መልእክቱን ከጨረስኩ በኋላ በቀጣዩ ከ1 እስከ 6 ያሉትንም መልእክቶች በዚሁ በድምፅ በንባብ ለማቅረብ እሞክራለሁ። የእግዚአብሔር ቤተሰቦች፣ የእግዚአብሔር ሕዝቦች፣ የአዳም ዘሮች ልብ ብላችሁ ከዚህ በታች የማነብላችሁን መልእክት ቁጥር 8ን እንድታደምጡት ደግሜ አደራ እላለሁ። እኔ እንደተረዳሁት መልእክቱ ከእግዚአብሔር የተቆረጠውን የፍርድ ቃል ያዘለ የማይቀርና የሚፈጸም መሆኑን ተረድቻለሁ። ለራሳችሁም በንስሐ መመለስን በፈጣሪም ፊት ስለመጸጸታችሁ ከልብም ስለመመለሳችሁ የሚመሰክርላችሁን ሌሎች ወንድም እህቶቻችሁን ይድኑ ዘንድ መልእክቱን እንዲደርሳቸው ብታደርጉ መልካም ነው እላለሁ። ይህ መልእክት በእጃችሁ የደረሰ መክሊት ነው። ከነገዳችሁበት ለሌላው ካደረሳችሁ፣ ያም የደረሰው ሰው ከዳነበት ነግዳችሁ አተረፋችሁ ማለት ነው። ሰምታችሁ ዝም ካላችሁ ደግሞ የከሰራችሁ ነጋዴዎች ያላተረፋችሁ ትባላላችሁ። የሰውን ነፍስ ከጥፋት ለመመለሱ ምክንያት የሆነ ሰው በፈጣሪው ይቅር ለመባሉና ለመባረኩ ምንም አያጠራጥርምና ትጉበት። ሁላችንም እንደምናውቀው በምድራችን እጅግ ብዙ እምነቶች አሉ። ነገር ግን እውነተኛው እምነት አንድ ብቻ ነው። እሷም ተዋሕዶ ኦርቶዶክስ ናት። ከተዋሕዶ ኦርቶዶክስ እምነት ውጭ ያሉት በሙሉ የጨለማው ገዢ ለዘመናት የደከመባቸውና የተከላቸው ድርሰቶች ናቸው። በውስጣቸውም ያሉ ወገኖች በጠላት የረቀቀ ዘዴ በእምነት ስም የታሰሩና የተተበተቡ ናቸው። ይህም መልእክት ፈቅደው ከሰሙት፣ ካመኑበትና ከተጸጸቱ ተጸጽተው ቢመለሱ ንስሐም ቢገቡ ፈጣሪ እንደሚያድናቸው እርግጥ ነው። ስለዚህ ወገኖቼ ሁሉም እንዲሰማው አድርጉ ብዬ እመክራችኋለሁ። ወደ መልእክቱ ንባብ እንግባ። መግለጫ። በግንባርና በመጨረሻ ገጽ ያሉ ስዕሎች መግለጫ። በግንባር ያለው ስዕል ምንን ይናገራል? ሰንደቅ ዓላማው የኢትዮጵያን ሕዝብ መለያውና ምልክት መሆኑን በተለይም በመነሻነት ከልዑል ጋር ቃል ኪዳን መፈጸሙን የሚያረጋግጥ መሆኑን ይገልጻል።
ኢትዮጵያና ተዋሕዶ ኦርቶዶክስ እምነት የማይነጣጠሉ መሆናቸውን ያመለክታል። በአረንጓዴ፣ ቢጫ፣ ቀዩ ሰንደቅ ዓላማችን ላይ ባዕድ ምልክት መለጠፍ በኢትዮጵያዊነት በተዋሕዶ እምነት ላይ እና በሀገረ ድንግል ላይ የሆነ የጠላት ጥቃትና ብርቱ ወንጀል መፈጸሙን ያመላክታል። ከአንበሳው ስር ያለው ልዑል ዓለምን ይወክላል። መልእክቱም በዓለም ሁሉ ላይ ተፈጻሚ ይሆናል። አንበሳው የዘላለሙን ንጉሥ ጌታችን መድኃኒታችን ኢየሱስ ክርስቶስንና የምድሩም የሰማዩም ገዥነቱን ያሳያል። መስቀሉም በአንበሳው አናት ላይ ያለውና በበትረ መስቀሉ ጫፍ ላይ ያለው የመዳናችን የመሠረታዊ እምነታችን እንዲሁም ኃይላችን መስቀሉ መሆኑን ያረጋግጣል። ዘውዱ በሰማይም በምድርም ሥላሴ ገዢ ፈጣሪ መሆኑን ፈቃዱም ሐሳቡም ትእዛዙም ማንም የማያግደው ተፈጻሚ መሆኑን ያረጋግጣል። ሰንደቅ ዓላማውን የያዘው የብረት ዘንግ ጫፉ መስቀል ያለበት ስልጣንና ኃይልን የሚያሳይ ሲሆን በኢትዮጵያ ምድር የሚጸና ከዚህም ማዕከል ተነስቶ መላውን ዓለማችንን የሚገዛ የሚነግስ መሆኑን ያረጋግጣል። የተዋሕዶ እምነታችን በኢትዮጵያዊነታችን ጽኑ መገለጫ መሆኑን ያሳያል። በጀርባው ያለው ስዕል ምንን ያመለክታል? በስዕሉ ውስጥ ካህናቱ ላይ ያለው ሥላሴ በመንበራቸው ሆነው ሲሆን 24ቱ ካህናተ ሰማይ በግራና በቀኝ በመንበሩ ዙሪያ ሆነው ሁሌም ያለማቋረጥ የሚያመሰግኑት መሆናቸውን የሚገልጽ ነው። መንበሩንም አርባዕቱ እንስሳ ሱራፌል፣ ኪሩቤል ተሸክመውት ይታያል። ከመንበሩ ስር ሰባቱን ሊቃነ መላእክትን ያሳያል። በመሃል ጌታችን መድኃኒታችን ኢየሱስ ክርስቶስን ያሳያል። በዙሪያውም የቤተ ክርስቲያንን ሰባቱን ባህርያት የሚገልጹትን ሰባቱን መቅረዞች የሚገልጽ ሲሆን በዮሐንስ ራእይ የተገለጸውም ማለት ነው። ሌላው በእጁ መጻፊያና ሰሌዳ የያዘውን አባት የሚያሳይ ሲሆን ከሥላሴ መንበር የሚፈሰውን መልእክት፣ ትእዛዝና ፈቃድ ለሰው ዘር ለማድረስ ሲከትብ ይታያል። የዓለም ካርታውም ከልዑል የሚፈሰው መልእክት በመላው ዓለም ላሉ ሰዎች ሁሉ የተላከ መሆኑን ያመላክታል። በጥቅሉ ሥላሴ አክብረው ለፈጠሩት የሰው ልጅ በየዘመኑ ይናገራሉ። ሰው አያስተውልም እንጂ ሰማያትም ምድርም እንስሳትም ደቂቀ ነፍሳትም ግዑዝ አካልም ሁሉም ይናገራሉ። ላስተዋለው የልዑልን ፈቃድ፣ ትእዛዝ፣ ሐሳብ፣ ውሳኔ ሁሉ በየዕለቱ በሚከውኑት የሕይወት መስተጋብራቸው ይናገራሉ። ለማን? ለሰው ልጅ ማስተዋልን፣ አስቦ ማድረግን፣ አውጥቶ አውርዶ መወሰንን የሚችል አእምሮ የተሰጠውን አምሳለ ልዑልን የሆነውን የአዳምን ዘር ይመለከታል። ኢትዮጵያ የዓለም ብርሃን፣ ኢየሱስ ክርስቶስ ካህኑ ለዓለም ንጉሠ ጽዮን ወንጉሠ ነገሥታት ዘኢትዮጵያ፣ ድንግል ማርያም እሙ እምነ ንግሥተ ጽዮን ወንግሥተ ነገሥታት ዘኢትዮጵያ። ኢትዮጵያ የዓለሙ ገዢ። ስዕሉ ላይ ያለ ጽሑፍ ነው። ስዕሉ እንደምታዩት ወይም ባታዩትም በድምፅ ብቻ ለምትሰሙት አንበሳው ባናቱ ላይ አክሊል ያጠለቀ፣ አረንጓዴ፣ ቢጫ፣ ቀይ አርማችንን በመስቀል ዘንግ የያዘ እንዲሁም አረንጓዴ ቢጫ ነጠብጣብ ባለው ላይ እግሩን አሳርፎ ዓለምን ከስር አድርጎ ባናቷ ላይ የቆመ መሆኑን ስዕሉ ያሳያል። ከስዕሉ ቀጥሎ ገጽ 1 ብለን ንባቡን እንጀምራለን። ታኅሳስ 21 ቀን 2011 ዓመተ ምህረት ተጻፈ። በአንድ ታናሽና የልዑል ባሪያ ከኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን ምዕመን አንዱ፣ አዲስ አበባ ኢትዮጵያ። ለሁሉም የአዳም ዘር፣ ከሁሉም በላይ ለተወደዱት ጸንተው ለተገኙት ለእግዚአብሔር ሕዝቦች የተላከ ማሳሰቢያ። ወገኖቼ፣ መልእክቱን ይገባዋል ብላችሁ ላመናችሁበት ሁሉ አድርሱ። ቢያንስ ለሶስት ሰው ብታደርሱ መልካም ነው። በማስተዋል አንብቡ። የቀደሙትን ስድስት መልእክቶች ብታነቡ ይበልጥ ለግንዛቤያችሁ ይረዳል። ይህንን መልእክት ካደረሱላችሁ ስለ ቀደሙትም መልእክቶች ብትጠይቁ ሊረዷችሁ ይችላሉ።
ገጽ 2 የመልእክቱ መጀመሪያ። መልእክት 8 ቀን ታኅሳስ 21 ቀን 2011 ዓመተ ምህረት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረት ሁሉ ጌታ የአባቶቻችን አምላክ ስሙ የተመሰገነ ይሁን። ቅድስተ ቅዱሳን ድንግል እናታችን ስሟ የተመሰገነ ይሁን። ወገኖቼ ሕዝበ ክርስቲያን፣ ወገኖቼ መላ የአዳም ዘር፣ ማሳሰቢያ። ይህም መልእክት ለማንበብ ዕድል የገጠማችሁ ወገኖቼ የእምነት ሰዎች ከሆናችሁ በየትኛውም የእምነት ተቋም ውስጥ ብትሆኑም በዚህ መልእክት በእጃችሁ መገኘት የመጀመሪያችሁ ከሆነ ልትገረሙ ወይም ልትረበሹ ትችሉ ይሆናል። ሆኖም ምንም አይደለም። ይልቅስ የቀደሙትንም 6 መልእክቶች አግኝታችሁ የ13 ዓመቱን ሂደት ብትገነዘቡበት የግል ውሳኔ ለመውሰድ ይረዳችኋል ብዬ እገምታለሁ። ለማታምኑበት ለምታላግጡት ከነጠላው ፍርድ ይልቅ ድርብ ፍርድን በራሳችሁ ባትጋብዙ መልካም ነው። እንኳን ለተደራረበ ፍርድ ቅጣት ለአንዱም የመሸከም አቅም የላችሁ። ስለዚህ አንብባችሁ ከምታፌዙና ለብርቱ ቅጣት ራሳችሁን ከምትጥሉ ባታነቡት ይሻላል ብዬ እመክራችኋለሁ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ ክፉ ነገር ከሕዝብ ወደ ሕዝብ ይወጣል፣ ጽኑም አውሎ ነፋስ ከምድር ዳርቻ ይነሳል። በዚያም ቀን የእግዚአብሔር ግዳዮች ከምድር ዳር ጀምሮ እስከ ምድር ዳር ድረስ ይሆናሉ። አይለቀስላቸውም፣ በምድር ላይ እንደ ጉዱፍ ይሆናሉ እንጂ አይከማቹም፣ አይቀበሩም። ትታረዱና ትበተኑ ዘንድ ቀናችሁ ደርሷልና እንደ ተወደደም የሸክላ ዕቃ ትወድቃላችሁና። እናንተ እረኞች አልቅሱ ጩኹም፣ እናንተ የመንጋ አውራዎች በአመድ ውስጥ ተንከባለሉ። ሽሽትም ከእረኞች ማምለጥም ከመንጋ አውራዎች ይጠፋል። እግዚአብሔር መሰማሪያቸውን አጥፍቷልና የእረኞች ጩኸት ድምፅ የመንጋ አውራዎቹም ልቅሶ ይሆናል። ከእግዚአብሔር ጽኑ ቁጣ የተነሳ የሰላም በረት ፈርሷል፣ እንደ አንበሳ መደቡን ለቋል። ከአስጨናቂውም ሰይፍና ከጽኑ ቁጣ የተነሳ ምድራቸው ባድማ ሆናለችና። ትንቢተ ኤርምያስ ምዕራፍ 25 ከቁጥር 32 እስከ ቁጥር 38። ይህ የመልእክቱ መግቢያ የልዑል ቃል መልእክቱ ለምን እንደመጣ ጥልቅ የሆነ ግንዛቤ እንዲኖራችሁ ታስቦ ነው መግቢያው ላይ የሰፈረው። ወገኖቼ በብዙዎች ዘንድ ይህ መልእክት ለምን መጣ? አዋጁ ታውጆ አብቅቶ የለም እንዴ? ለምን ሁሉም ነገር ተደበላልቆ አይጠናቀቅም? የሚል ስሜት በብዙ ወገኖች ዘንድ ይነሳል። አንዳንዶችም ጊዜ ለመስጠት በመዘግየቱ የቀረ የማይሆን መስሏቸው ከእምነታቸው ጎለው ጠላት በሚፈጥረው መልከ ብዙ ሴራና እጅግ የረቀቀ ጥበቡ በዓለም በዘረጋው የፕሮፓጋንዳ ሚዲያ፣ ፕሬስ፣ social media፣ ቴሌቪዥን፣ ሬዲዮና ሌላም ተመሳሳይ ስርጭት መረቡ ተስፋ አስቆራጭ ድርጊታ ንግግሩ በዓታቸውን ስለለቀቁ ለአሁኑ መልእክትም ያላቸው ቅቡልነት ደካማ እንደሆነ እረዳለሁ። አንዳንዶች አሁንም ትላንትም ከተቃኙበት የጠፋና ከንቱ አቋማቸው በመነሳት መልእክቱን የሚነቅፉ አሉ። ገጽ 3 ብቻ ሁሉም እንደታየው እንደመሰለው አስተያየት ይሰጣል ብዬ እገምታለሁ። ለደከማችሁት የእግዚአብሔር ቃል እንዲህ ይላል። ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? እንዲህ ትናገራለህ? ለምንስ እንዲህ ትናገራለህ? አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል ልዑል። እኔም ገና በመልእክቴ መግቢያ አይዞህ ደከምክም ወደቅህም ትነሳለህ። እኔም ይህንኑ እላለሁ፣ አይዞህ ትነሳለህ።
ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 27 እስከ ቁጥር 31። ከሁሉም በላይ ወገኖቼ በእርግጥ ልታውቁ የሚገባው ቁም ነገር አለ። ዛሬ ይህ መልእክት የመጣው በዋናነት የደከሙትን ለማጽናት የበረቱትን ይበልጥ እንዲተጉ ለማድረግ ነው። እናም አልደረሰም ዘገየት አለ ለሚሉት ለሚያፌዙት አሁን በአንገታቸው ላይ ስለሆነ ከፌዛቸው ይጠግቡታል። ስለ እነሱ ገዶኝ አይደለም ይህ መልእክት የማደርሰው። እነሱ ትቢያ ናቸው፣ ወደ ተጠበቀላቸው እሳት ይገባሉ። የእግዚአብሔርን ሕዝቦች ከፊታቸውም የደረሰው የቁጣው እሳት እንደሚታሰበው ሳይሆን ከሰው ሕሊናና ግምት በላይ ስለሆነ የእግዚአብሔር ሕዝቦች እንዳይታወኩ ለማጽናት ነው። የምነግራችሁም የልዑልን የአባታችንን የእናታችንን የድንግል የማይናወጽ ቃል ነው። ሁለቱም ቃላቸው ባጭሩ ይህ ነው። ልጆቻችን አይዟችሁ፣ ደርሰናል፣ አትፍሩ፣ አትታወኩ፣ ጽኑ፣ አትደንግጡ። የነጣውን ለብሳችሁ በጥፋት ማዕበል ውስጥና መሃል ብትጎማለሉ፣ ልብ በሉ። ሁለቱም ቃላቸው ባጭሩ ይህ ነው። ልጆቻችን አይዟችሁ፣ ደርሰናል፣ አትፍሩ፣ አትታወኩ፣ ጽኑ፣ አትደንግጡ። የነጣውን ለብሳችሁ በጥፋት ማዕበልና ውስጥ መሃል ብትጎማለሉ አንዲቷን ጸጉራችሁን እንኳ የሚነካ የለም። አንዲቷን ጸጉራችሁን እንኳ የሚነካ የለም። ልጆቻችን ዙሪያችሁ በእሳት የታጠረ ነው። ሊጎዳችሁ ያሰበ ገና ሐሳቡ በአእምሮ ሲፈጠር እናንተም ጋር ሳይደርስ ይወገዳል። አሁን ደርሳችኋል። ስለ አመፀኞች ጥፋት፣ ስለ ፍርዳችሁ አፈጻጸም ተመልካችና ተደማሚ ናችሁ እንጂ ማን ጥጋችሁ ይደርሳል? ሁሉም ተመዝኗል። ዋጋው በእጄ ነው፣ እንደ ዕጣ ክፍሉ ይከፈለዋል ይላል የሁለቱም አባት እናታችሁ ቃል። እንደምን ከረማችሁ? የሰራዊት ጌታ ስሙ የተመሰገነ ይሁን። አኑሮን ጠብቆን ዘመንን እያቀዳጀ ለዚህ ቀን አድርሶናል። የእግዚአብሔርን ቸርነት ትዕግስትና ፍቅሩን የተረዳ ሁሉ ዛሬ ላይ ሆኖ ልብ ያልተነፈገው ማስተዋልን ገንዘቡ ያደረገና ጥበብን የለበሰ የፈጠረውን ጌታ ከልቡ ያመሰግናል። በመልእክቶችና በስድስተኛው መልእክት ከተገናኘን 4 ዓመት ሆኗል። ሁላችሁም እንደምታስታውሱት ስድስተኛው መልእክት ዋናው መልእክቱ የነበረው በሰባተኛው መልእክት የወጣውን አዋጅ ለመግለጽ ነበር። አዋጁ እንዲነበብ አልተፈቀደምና አልተሰራጨም ነበር። በዛሬው መልእክቴ ስለ አዋጁ ጥቂት ላስታውሳችሁ የወደድኩት አለ ምክንያት አይደለም። አዋጁ ከታወጀበት ከሚያዝያ 7 2007 ዓ.ም ጀምሮ ራሱን ለመትከል እንደ ልዑል ፍርድ ዓለምን በየደረጃው እያበጠራት ይገኛል። ራሱን ለመትከል እንደ ልዑል ፍርድ ዓለምን በየደረጃው እያበጠራት ይገኛል። ለዚህ ምስክሩ አገራችን ኢትዮጵያ ዛሬ ያለችበት ሁኔታ ነው። አገራችን ኢትዮጵያ ዛሬ ያለችበት ሁኔታ ነው። ቀድማም ነጻ የምትወጣውና በአዋጁ የተገለጸው የሽግግሩም ሆነ ቋሚው ሕግጋተ ሥላሴ በመጀመሪያ የሚጸናው እዚህ ኢትዮጵያ አገራችን ላይ ነው። ቀድማም ነጻ የምትወጣውና በአዋጁ የተገለጸው የሽግግሩም ሆነ ቋሚው ሕግጋተ ሥላሴ በመጀመሪያ የሚጸናው እዚህ ኢትዮጵያ አገራችን ላይ ነው። የእግዚአብሔር ሕግጋተ ሥላሴ በአገራችን ዙሪያ ባሉ አገሮችም ጭምር የሚጸናና ለመላው ዓለም እንደ ፀሐይ የሚያበራ ሆኖ ይቆማል። ይህንን ለማየት በውስጡም ለመኖርና ዕድሜን ለመቀዳጀት የሚታደለው ማን እንደሆነ የሚያውቀው ማንም አይደለም፣ ልዑልና ድንግል በግንባሩ ያተሙበት ብቻ ነው። ገጽ 4። ለዛሬው ከሃዲ ትውልድ ይህ ተረት ነው። ልብ በሉ። ለዛሬው ከሃዲ ትውልድ ይህ ተረት ነው። ለዚህ ነው አዋጁም የማይገለጸው። ወገኖቼ፣ የእግዚአብሔር ሕዝቦች በእምነት አሻግራችሁ ለማየት የታደላችሁ፣ ደግሜ እለዋለሁ፣ በእምነት አሻግራችሁ ለማየት የታደላችሁ፣ አሁንም ደግሜ እነግራችኋለሁ፣ በእምነት አሻግራችሁ ለማየት የታደላችሁ ወንድም እህቶቼ፣ እናንተ ተስፋችሁ የጸና የማይናወጽ ነው። ራሳችሁን ከዚህ ዓለም ጉድፍ ስለጠበቃችሁ ሕይወታችሁ፣ ሥጋዊ ኑሯችሁ በከፍተኛ ችግር ውስጥ እንደሆነ እኔም የምመሰክረው ነውና ጽኑ እንጂ አትናወጡ። የሚጠፋው ጠፍቶ የሚሻገረው ደግሞ የተፈቀደለት ብቻ ይሆናል። የመከራው ክብደት ተስፋን ያጨልማል። ሥጋ ነንና እንደክማለን፣ እንወድቃለን። ነገር ግን የምንታመንበት አምላክ የምንወዳት እናታችን በቃላቸው የታመኑ ስለሆኑ ብንወድቅ ያነሱናል፣ ብንቆስል ብንጎዳ ይጠግኑናል። ስለ ወገኖች የእግዚአብሔር ሕዝቦች በአንድ ርዕስ ወደ ኋላ ስለምናየው ለመግቢያ ያህል ያልኩትን በዚህ ልግታና ወደ ጉዳዩ ቀጥታ ልግባ። እግዚአብሔር ማዳኑን አስታወቀ፣ በአሕዛብም ፊት ጽድቁን ገለጠ። ለያዕቆብ ምሕረቱን ለእስራኤልም ቤት እውነቱን አሰበ። መዝሙረ ዳዊት 97 98 ከቁጥር 2 እስከ 3። የዛሬው መልእክት አዲስ ነገር አዝሎ የመጣ እንዳይመስልህ። የተውከው የረሳኸው እየፈጨህ እየቆላህ እንደ ፍርዱ እያካተተህ የመጣውን የፍርድ ቃል ሊያጠናቅቅህ ካጠገብህ ተሰድሯልና መለስ ብለህ እንድታይ፣ የመፈጸሚያ ጉዞ መጀመርህን እንድትረዳ፣ ያለህበት ሰዓት ምን እንደሚመስል እንድታውቅ፣ ዕጣህንም እንድትገነዘበው ማድረግም ነው። ለ13 ዓመት ለስድስት ጊዜ የተላለፉትን መልእክቶች ለመሆኑ ታስታውሳቸዋለህ? ትዝስ ይሉሃል? ማንን ፈርተህ እንኳን ልታስታውሰው ዛሬ በዚህ መልእክቴ ስላነሳውብህ የምን መልእክት የምን እግዚአብሔር እያልክ እንደምታፌዝ ሳይታለም የተፈታ እውነት ነው። ዛሬ ትውልዱ የጠፋ በተለያዩ ባዕድ አምልኮቶች፣ ሱሶች፣ ፍጹም የረከሰ ጠባይ እንዲሁም ከእንስሳም ያነሰ የሶዶምነት ባህሪ የተጠመደ መሆኑ ማንም የማያስተባብለው ሐቅ ነው። በእኔ በታናሽ ባሪያው በኩል ልዑል ለሁሉም የአዳም ዘር ሲያስተላልፍ የቆየውን የፍርድ ቃል፣ ምክር፣ ግሳጼ፣ ተስፋ ስትሰማው ቆይተሃል። የናቅኸው ናቅህ፣ የተቀበልከው ተቀበልህ፣ ምርጫህ ነው። መልካም አደረግህ። ውጤቱንም ከዚህ መልእክት ሆነ ከቀደሙት የፍርድ ቃሎች መልእክቶች ሰምተኸዋል። ዛሬም የመፈጸሚያን መርዶና የተዘጋጀልን ማጠናቀቂያ ትበሰራለህ። የልዑል ኃይለ ቃል እንዲህ ይላል። መጽሐፈ ምሳሌ ምዕራፍ 1 ከቁጥር 22 እስከ 33። ፌዘኞች ፌዝን ይፈቅዳሉ፣ ሰነፎች እውቀትን ይጠላሉ። ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈስላችኋለሁ፣ ቃሌን አስተምራችኋለሁ። በጠራሁ ጊዜ እምቢ ስላላችሁ፣ እጄን በዘረጋሁ ጊዜ ማንም ስላላስተዋለ፣ ምክሬን ሁሉ ግን ችላ ስላላችሁ፣ ዘለፋዬንም ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ እስቃለሁ። ጥፋታችሁን በመጣ ጊዜ አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁ እንደ አውሎ ነፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ፣ የዚያን ጊዜ ይጠሩኛል፣ እኔ ግን አልመልስም። ተግተው ይሹኛል፣ ነገር ግን አያገኙኝም። እግዚአብሔርን መፍራት አልመረጡምና ምክሬን አልፈቀዱምና ዘለፋዬንም ሁሉ ንቀዋልና፣ ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ። አላዋቂዎችን ከጥበብ መራቅ ይገድላቸዋልና፣ ሰነፎችም ቸልተኛ መሆን ያጠፋቸዋልና። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ተጠብቀህ፣ ተዘልፈህ፣ ተመክረህ፣ ተገስጸህ እንኳን ልትሰማ ከላይ የልዑል ቃል እንደሚነግርህ አፌዝህ፣ ናቅህ፣ እውቀቴንም ሁሉ ጠላህ ይላል የልዑል ቃል። ይህንን እውነትስ ወዴት ታደርገው? ሰማይና ምድርን አንተንም ማንም የማይመረምረውን ዓለምም የፈጠረን አምላክ የምታቃልል አንተ ማን ነህ? አንተ ማን ነህ? አቧራና ብናኝ ሆነህ የምትቀረው ልዑልን ልትገዳደር የደፈርክ እኮ አንተ ማን እንበልህ? ሁላችን እንደምናየው ልቡና ያለው ሰብአዊ ፍጥረት ሁሉ እንደሚመሰክረው ትዕቢትህ ከምድሪቱ አልፎ ሰማይን ዘለቀ። እሱ በሰጠህ አእምሮ መልሰህ ሰሪህን ልትንቅ፣ ልታቃልል፣ ልታፌዝ የደፈርክ፣ ቅዱስ መንፈስን በትዕቢት ተሞልተህ የተሳደብህ እኮ ማን ትባል? እንደ አንተ አይነት ደፋርን በምን ቃል እንግለጸው? ለነገሩ ሁሉም ስላበቃ መዋቀሻ ጊዜም ስላልሆነ ወደሚሆነው እናተኩር። አሁን ከቃሉ እንደሰማኸው መከራህ እንደ ጎርፍ ደርሷል። ጭንቅህና መከራህ ተደርበውብሃል። ሌሎችም የመከራና የጥፋት አይነቶች እኔ ልቅደም እኔ ልቅደም ወረፋ ይዘዋል። አንተን ከመጥፋት የሚያስጥልህ የሚታደግህ የለም። እደግመዋለሁ። አንተን ከጥፋት የሚያስጥልህ የሚታደግህ የለም። ከእንግዲህ ልዑልም ድንግልም ብትጠራቸው አይሰሙህም። ተግተህ ብትፈልጋቸው አታገኛቸውም። ስለሆነም ውጤትን ከፈጻሚዎቹ ታገኛለህ። ዛሬ እንደ ቃሉም በምን ሁኔታ ውስጥ ነች? ለ13 ዓመት ያ ሁሉ መልእክት ሲፈስ ወንድሜ ወዴት ነበርክ? ዓለምና የፍርድ ቃሉ ትናንት፣ ዛሬስ ነገስ ምን እንጠብቅ? ሀገራችን ኢትዮጵያና የፍርድ ቃሉ ትናንት፣ ዛሬስ ነገስ? የዚህ መልእክት ዋናው ዓላማ የእግዚአብሔር ሕዝቦችን ለማጽናት የታላቁን የቁጣ ቀን መድረሱን ለመግለጽ ሲሆን የተዋሕዶ አርበኞች ወዳጅ ወገኖቼ እናስ ምንን ማድረግ ይጠበቅባችኋል? ምዕራፍ ገጽ 6።
በስመ አብ ወወልድ ወመንፈስ ቅዱስ።
ዓለምና የፍርድ ቃሉ ትናንት፣ ዛሬ፣ ነገስ ምን እንጠብቅ? የልዑል ኃይለ ቃል እንዲህ ይላል። አባቱን የሚረግም እናቱንም የማይባርክ ትውልድ አለ። ለራሱ ንጹሕ የሆነ የሚመስለው ከርኩሰቱ ያልጠራ ትውልድ አለ። ከፍ ከፍ ያሉ ዓይኖችን ያሉት ሽፋሽፍቶችም ወደ ላይ የሚያዩ ትውልድ አለ። ድሆችን ከምድር ላይ ችግረኞችንም ከሰው መካከል ያጠፋና ይጨርስ ዘንድ ጥርሶቹ ሰይፍ መንጋጋዎቹ ካራ የሆኑ ትውልድ አለ። አልቅት ስጠን ስጠን የሚሉ ሁለት ሴቶች ልጆች አሉት። ሦስቱ የማይጠግቡ አራቱም በቃን የማይሉ ናቸው። እነርሱም ሲኦልና የማትወልድ ማኅፀን፣ ውሃ የማትጠግብ ምድርና በቃኝ የማትል እሳት ናቸው። በአባቷ የምታላግጥ የእናቷን ትእዛዝ የምትንቅን ዓይን የሸለቆ ቁራዎች ይጎጠጉጧታል፣ አሞራዎችም ይበሉታል። መጽሐፈ ምሳሌ ምዕራፍ 30 ከቁጥር 11 እስከ 17። አንተ እጅግ የከፋህ ትውልድ፣ ጨካኝ፣ ዘረኛ፣ እደግመዋለሁ፣ ጨካኝ፣ ዘረኛ፣ ሆድ አምላኩ፣ አረመኔነትን፣ ነውረኝነትን፣ አታላይነትን፣ ንቀትን፣ ትዕቢትን እንደ ጌጥ የለበስክ ትውልድ፣ በውኑ አንተን የመሰለ የዲያብሎስ መገለጫ በምድር ታይቶ ያውቃል? በፍጹም። እስቲ እዚህ ላይ ቆም አድርገን ይህን ቃል በደንብ እንየው። አንተ እጅግ የከፋ ትውልድ፣ ጨካኝ፣ ዘረኛ፣ ሆድ አምላኩ፣ አረመኔነትን፣ ነውረኝነትን፣ አታላይነትን፣ ንቀትን፣ ትዕቢትን እንደ ጌጥ የለበስክ ትውልድ፣ በውኑ አንተን የመሰለ የዲያብሎስ መገለጫ በምድር ላይ ታይቶ ያውቃል? በፍጹም።
አሐዱ አምላክ አሜን።
እንግዲህ ይሄ ቃል እንደሚነግረን ትውልዱ በአሁኑ ጊዜ ክፋትን፣ ጭካኔን፣ ዘረኝነትን፣ ለገንዘብ ለሆድ ማደርን፣ ነውርን እንደ ጌጥ መልበስን፣ አጭበርባሪነት፣ ንቀትን፣ ትዕቢትን በሙሉ ወርሶ ይታያል። ሁሉም ሳይሆን ደግሞ የሚበዛው ይህንን ያከናውናል። ሀገራችን ዛሬ የዚህ ሁሉ መገለጫ ይታይባታል። በሀገራችን ይሄ ደግሞ በግልጽ የምናየውና ዛሬ እንደ ትክክለኛ ነገር ሰው ሁሉ የሚያከናውነው ተግባሩ ነው። ወገኖቼ ይህንን ቃል ልብ ብላችሁ በደንብ እንድታስተውሉት እመክራችኋለሁ። ይሄ ቃል ትውልዳችንን በደንብ የሚገልጽ በመሆኑ ይህንን ስናይ በዚህ ቃል መነጽርነት፣ በዚህ ግሳጼ ቃል እኛ ራሳችንን ማየት አለብን። የትኛው ውስጥ ነኝ? ዘረኛ አይደለሁም? ጨካኝ አይደለሁም? ሆዴን የምወድ፣ ገንዘብ የምወድ፣ ለሆዴ ለገንዘብ ስል ወንድሞቼን የምጎዳ አታላይ አይደለሁም? ንቀት የለብኝም፣ ትዕቢት የለብኝም፣ ነውረኝነት የለብኝም። ለመሆኑ ርኅራኄ አለኝ፣ መልካምነት አለኝ፣ ከምንዝርና የራቅኩ ነኝ፣ ቅድስና አለኝ። እውነት በትክክል አምላኬን እፈልጋለሁ ብለን በሚገባ ራሳችን ብንመረምር ይህ ቃል እኛን ይናገረናል ወይስ አይናገረንም የሚለውን መልስ ለማግኘት ምንም የሚያስቸግረን ነገር አይደለም። አሁን ተመልሼ ደግሞ ወደ መደበኛ ቃሉ ንባብ እገባለሁ። ወደ መልእክቱ ንባብ ማለቴ ነው። ዲያብሎስን ፈቅደህ በራስህ ላይ ያነገስህ ትውልድ፣ ከንቱ የከንቱዎች ሁሉ ቁንጮ የሆንክ፣ በእውቀትህ በሰበሰብከው ሀብት፣ ንብረት፣ ገንዘብ፣ ስልጣን የተመካህ፣ ድሃውን ሕዝብ በዘር ከፋፍለህ በተለያየ እምነት አቧድነህ artificial ድንበር ፈጥረህ ጨካኝ አውሬነትን የተላበሱ ሰራዊት አደራጅተህ ዓለምን የምትፈጭ የምትቆላ የሉሲፈር አሽከር፣ በሀገራችን ኢትዮጵያ ከጌቶች ካለቆች ከነ አሜሪካ ከነ እንግሊዝ ከነ አረብ የዘይት አለቆች ተጣምረህ የእባብነትን ቆዳ ቀይረህ ሕዝቡን ልትገዛ የተገሰልክ ጨካኝ ዘረኞችን ሸክፈህ ያለህ ዘረኛ ትውልድ በቃሉ ላብስርህ አላጋጭ ነህና ክፉ ጥፋትን አሟሟትን ትሞታለህ። የቁራዎች የአሞራዎች ቀለብ ትሆናለህ። ይህ ደግሞ ሳይውል ሳያድር የሚመጣብህ ፍርድ ነው። ወገኖቼ ይህን ቃል በደንብ ባብራራላችሁ መልካም ነው። ይህ ቃል የሚናገረው በአሁኑ ጊዜ በሀገራችን የሰፈነውን አገዛዝ፣ ቀደም የነበረው የወያኔ አገዛዝ ራሱን ወደ ምሽጉ አፈግፍጎ ካስቀመጠ በኋላ በምትኩ ልክ አልጋ ለልጁ እንደሚያወርስ ንጉሥ ለሌላ ጨካኝ ዘረኛ አዋርሶ እሱም ጥግና ዳር ድንበር ይዞ በርቀት እየተቆጣጠረ ከሱ የከፋውን የዘረኝነት፣ የክፋት፣ የተንኮል፣ የማባበጣበጥ፣ የማፋጀት፣ የመስረቅ፣ የመዝረፍ፣ የጭካኔ ሃይማኖቶችን ሁሉ የመዝለፍ፣ የማፍረስ፣ ቤተ ክርስቲያንን የማቃጠል፣ ድሃ ሕዝብን የመበተንና አንድን ዘር ለማንገስ ፍጹም ዓይን ባወጣ ፍጹም ነውረኝነት በማይሰማው ቡድንና መንጋ ተመስርቶ ሕዝቡን እየቆላ የሚገኝ እጅግ የከፋ የጥፋት ኃይል ነው። ይህንን የሚመሩትም ዛሬ እንደሰማችሁት በከንቱ በዚህ መልእክት እነ አሜሪካ፣ እነ እንግሊዝ፣ እነ አረቦች ሁሉ ስማቸው ተጠቅሷል። ሁሉም የሉሲፈር አሽከር የዲያብሎስ አሽከር መሆናቸውን ይኸው ቃሉ ይናገራል። ያደረጉትንም ዛሬ በይፋ አይታችኋል። ይሸልማሉ፣ በገንዘብ ይደግፋሉ፣ የሰላም አሸናፊ ይላሉ። የማይሉት ነገር የለም። ይሄ ሁሉ ምንድነው? ለነሱ ታዛዥ ሎሌ የሆነውን ገዢ የጥፋት መልእክተኛ በቡድንም የቆሙ ይሁን እንደ ምልክታቸው መሪው ዶክተር የተባሉት ቢሆኑም ከሳቸው ስር የተኮለኮሉት ደግሞ ከሳቸው በከፋ የጭካኔ ኃይል የተሞሉ ዘረኛ የሆኑ ሰዎችን በሙሉ ሰብስበው ህዝቡን እየቆሉት ይገኛሉ። አገሪቱንም የምትፈርስ እስከምትመስል ድረስ እዛ ጫፍ አደርሰዋታል። ግን እንደሰማችሁት በቃሉ ቀድሞ በወጡ በ10ኛ ወራቸው ነው ይሄ መልእክት የወጣው። ምን አይነት አሟሟት እንደሚሞቱ፣ ምን አይነት ሰው እንደሆኑ፣ ምን አይነት ባህሪ እንዳላቸው፣ የእባብነትን ቆዳ ቀይረህ ህዝቡን ልትገዛ የተገሰልክ እያለ ቃሉ ይነግረናል። ጨካኝ ዘረኞችን ሸክፈህ ይላል። ይሄ አልሆነም። ይኸው ዛሬ እያየነው አይደለም? መልእክቱ የዛሬ 10 ወር ገና ሲጀምር ህዝቡ ግን ድጋፍ ይሰጥ ነበረ። ሆ ደረሰልን፣ ሙሴ መጣልን እያለ ስንቱ ያወራ ነበር። ይህ ቃል ግን በዛ ሰዓት ወጥቶ ዘረኞችን ጨካኞችን ሸክፈህ ያለህ ዘረኛ ትውልድ በቃሉ ላብስርህ አላጋጭናህና ክፉ ጥፋትን አሟሟትን ትሞታለህ፣ የቁራዎች የአሞራዎች ቀለብ ትሆናለህ። ይህ ደግሞ ሳይውል ሳያድር የሚመጣብህ ፍርድህ ነው ይላል። ይህንን ቃል እዚህ መልእክት ውስጥ እናገኘዋለን። ስለዚህ ዛሬ ደግሞ ስለ ዘረኝነቱ እኔ ምን ላብራራላችሁ እችላለሁ? በዓይናችሁ የምታዩት፣ በጆሮአችሁ የምትሰሙት፣ በሕይወታችሁ በየአንዳንዱ ቤት ጓዳ ቀዳዳ የገባ አይደለም? ግልጽ ነው።
ከበፊተኞቹ ጭንብል ለባሽ ዘረኞች የዚህኛው ደግሞ የከፋ ዓይኑን ያፈጠጠ ጥርሱን ያገጠጠ ሆኖ የመጣ ዘረኛ፣ ሁሉም የኔ ነው አንተን አላቅህም ብሎ ከራሱ ዘር ውጪ ለሰው ምንም ስሜት የሌለው ሰብአዊነት የማይታይባቸው ጨካኞች አውሬዎች፣ በኢትዮጵያ ታሪክ ተሰምቶ የማይታወቅ ሰውን ዘቅዝቆ መግደል፣ በቆንጨራ አንገቱን መቁረጥ፣ ማረድ፣ መዝረፍ፣ ቤቱን ማቃጠል፣ ንብረቱን ማጥፋት፣ መዝረፍ ዛሬ የምንሰማው የየዕለቱ ዜና ነው። ስለዚህ የኢትዮጵያ ሕዝብ ይህን ቃል ስትሰማ ልብ ብለህ አስተውል። መላ የዓለምም ሕዝብ ይህን መልእክት ጠንቅቀህ አስተውል፣ ተጠቀምበት፣ ራስን መርምር። እስቲ ተመልሰን ወደ ቃሉ እንግባ። በጀርባህ ያዘልከው የተሸከምከው ነውርህ አጥንቶብሃልና ከንቱ ትውልድ ገና ብዙ ጉድህ አለና ፍጻሜን አድምጥ። ዛሬ ያለ ኀፍረት በመንግስት ቅየራ ስም አንዱን ዘረኛ በሌላው ዘረኛ ተክቶ ጋላቢውን ሳይሆን የደከመውን ፈረስ በሌላ መልክ የቀየረ ፈረስ ሰይማችሁ ያንኑ የሺዎች ዘመን ሙት የዲያብሎስ አገዛዝ ለመተካት የምትደሙ ከንቶች ናችሁ ይላል። የምትደሰኩሩለት ዲሞክራሲ በጌቶቻችሁ ሕይወት እየተመሰከረና እየታየ የምትደሰኩሩለት ዲሞክራሲ በጌቶቻችሁ ሕይወት እየተመሰከረና እየታየ ነው። ዛሬ የሕይወትን ጣዕም ከልዑል የተሰጠውን ጥሎ በዲያብሎስ ተክቶ የሚኖረውን የከረፋ ፍጹም የጠፋ ትውልድና የነጩን ዓለም ለሁሉም ነገር መድኃኒት ነው ብላችሁ የምትወተውቱ በእርግጥ ነው የምነግራችሁ፣ አብራችሁ ትጠረጋላችሁ። የምትታመኑባቸውም እነ እንግሊዝ፣ አሜሪካ፣ ፈረንሳይ፣ ጀርመን፣ ቻይና፣ ሳውዲ አረቢያ፣ ኤሜሬትስ፣ ሌሎችም የትላንቱም ደጋፊዎች የዛሬውም አዋላጆች ከእንግዲህ በኢትዮጵያ ለደረሰው ጥፋት ሁሉ ተጠያቂዎች በመሆናችሁ ይጠረጋሉ እንጂ ማንም የሚያመልጥ የለም። አስቀድሜ በመግቢያዬ ስለ መጨረሻ ዕጣችሁ የተናገርኩት እንደ ክፋታችሁ፣ እንደ ጭካኔያችሁ፣ እንደ ትዕቢታችሁ እስካሁኗ ሰዓት ድረስ በጸና የጥፋት ተግባር ላይ ስለመሆናችሁ ነው። ገጽ 7 ነው። ፍርዳችሁ እንደ ፀሐይ የወጣው ይህ መልእክት እየደረሰም እንኳ ከመጥፎ ስራችሁ የማትገቱ ናችሁ። አጥፊያችሁ እናንተን ለመጥረግ በፈጣን ሩጫ ላይ ነው። ጅማሮውንም እያያችሁት ነው። ዛሬ ስለ ዓለም ስናነሳ ትላንት ምን እንደነበር ካልቃኘ ነው ለዛሬው መንደርደሪያ አናገኝም። ዓለማችን ለብዙ ዘመናት በሺህ ለተቆጠሩ ስትመክር፣ ስትመከር፣ ስትማር፣ ስትገሰጽ፣ ስትቀጣ ኖራለች። ብዙ የእግዚአብሔር አገልጋዮች ከቸሩ አምላካችን ቅዱስ ትእዛዙን በመቀበል ለመምከር፣ ለመገሰጽ፣ ለማስተማር በመላው ዓለም ተሰማርተው የታዘዙትን ለመፈጸም በብርቱ ደክመዋል። ነገር ግን እጅግ ጥቂቶች ሰምተው ንስሐ ገብተው የተጠቀሙባቸው ሲሆን፣ በአንጻሩ ደግሞ እጅግ በቁጥር የበዙት አለመቀበል ብቻ አይደለም፣ አሳደዋቸዋል፣ አስረዋቸዋል፣ ገለዋቸዋል። እኔም የቅርቡ የልዑል ታናሽ መልእክተኛ ለ13 ዓመት ከዚህ መልእክት ጋር ለሰባት ጊዜ የታዘዝኩትን መልእክት ለማድረስ ሞክሬያለሁ። እንደ አባቶቼ ባይሆንም የአቅሜን ዋጋ ከፍያለሁ። ይሁንና ይህን ሆኖ ተጎድተንም ቢሆን ምን አለ ትውልዱ በመልእክቱ ተጠቅሞ ቢሆን ነበር በማለት ዛሬ ላይ ሆነን በታላቅ ቁጭት እናዝናለን። ዓለም ገና ከጅምሩ አምላኳን የሰቀለች፣ የናቀች፣ ድንግልን የናቀች፣ የካደች፣ ያቃለለች ከመሆኗ በላይ የሄደችበት መንገድ የቀደመው እባብ በቀደደላት ጎዳና ስለነበር የማንንም የልዑል መልእክተኛ ምክርም ሆነ ጩኸት አልሰማችም። በራሷ ፈቃድ ዲያብሎስን አነገሰች እንጂ የሁሉንም ቅን ምክር አልተቀበለችም። በመካዷና በጥላቿ በንቀቷ ብቻ አልቆመችም። ብዙ የእግዚአብሔርን ሕዝቦች ገደለች፣ አሳደደች፣ አሰቃየች። ድርጊቱን ከልጅ ወደ ልጅ እያሸጋገረች እንደ መልካም ነገር እያወራረሰች ኖረች። ብዙ የውሸት እምነት ፈለፈለች፣ ኮተኮተች፣ አሳደገች። የምድርን ገጽ ሁሉ ከደነች። እነ ካቶሊክ፣ እነ እስላም፣ እነ ቡዲዝም፣ እነ ሽንቶይዝም፣ እነ ፕሮቴስታንት እንዲሁም በራሻ፣ በቡልጋሪያ፣ በሩማንያ፣ ጆርጂያ ወዘተ በግሪክ፣ በምስራቅ አውሮፓ የተንሰራፋው ኦሪየንታል ኦርቶዶክስ ውስጡ በምስጢር እንደተበላ እንጨት በካቶሊኮች በዲያብሎስ ስውር ሰራዊቶች ተበልተው ያለቁቱ እኒህ ሁሉ እምነት ተብዬዎች ምድርን ሸፍነው እነሱም አንሰው አንድም ሰው ወደ እግዚአብሔር ፊቱን እንዳይመልስ አድርገው የአዳም ዘርን በሙሉ ቀይደው ለዛሬው የመጨረሻ የልዑል የቁጣ እርምጃ ላይ እንዲደርስ አብቅተውታል።
ዲያብሎስ የፈጠራቸው መንግስታት በየዘመኑ የየድርሻቸውን የኃጢአት አዝመራ አምርተው ውጤቱንም ተቀብለው በፍርድ ተካተዋል። ዛሬም ያሉት የዲያብሎስ ኃያል መንግስታት የሉሲፌር አገልጋዮች ታማኞች እግዚአብሔርን ሊዋጉ ተዘጋጅተው በሙሉ ጉልበታቸው ቆመዋል። ዓለም በዚህ ሁሉ ዕድሜዋ ያላየችውን የጥፋት መሳሪያ አይነት ሰርተው ምድርንም ሰማይንም የውጊያ ወረዳ ሊያደርጉ ማሟሟቅ ጀምረዋል። ልብ በሉ፣ ሊዋጉ ነው እኮ። ዝግጅታቸውም ለዚሁ ነው። ማንን? የፈጠራቸውን ምድርንም ሰማይንም ፍጥረትን ሁሉ እውን ያደረገውን አምላካችንን ነው። እንግዲህ ዓለማችን በነማን ለጥፋት እንድትቆም እንደተደረገች ስላለፈው የትላንት ጉዟ የተጻፉትን ማንበብ ስለሚቻል በዚህ ጊዜ አናጠፋም። ስለ ዲያብሎስ ስውርም ገሃድም ተግባር ብዙ መጻሕፍት ተጽፈዋል። ገጽ 8። የኃያላኑ ሴራ በኢትዮጵያ ላይ፣ ስለ ኢሉሚናቲ አሰራር አደረጃጀት፣ ምድርን እንዴት እንደተቆጣጠሯት የሚነግሩን ስለሆነ ማንበብ አስፈላጊ ነው። እጅግ በትንሹ በእኔ በታናሽ ባሪያው በኩል ልዑል ያስተላለፈውን የትላንቱን የመጀመሪያ የፍርድ ቃል ብናይ እንዲህ የሚል ኃይለ ቃሎችን እናገኛለን። የመጀመሪያው መልእክት በህዳር 7 ቀን 1998 ዓ.ም ወጣ። በእጅ ጽሕፈት 21 ገጽ፣ በኮምፒውተር 11 ገጽ ያለው ነው። አንዱን አንቀጽ እንዲህ ይላል። መልእክቱ አራት ክፍሎች አሉት። ለዘመናችን ጥበበኞች፣ ገዢዎች፣ ባለጠጎች፣ የኃጢአት ባለሀብቶች፣ አመንዛሪዎች፣ ግብረ ሰዶሞች፣ ነፍሰ ገዳዮች፣ ዘራፊዎች፣ ነጣቂዎች፣ ድሃ አጥፊዎች፣ በጥቅሉ የቀደመው እባብ ዲያብሎስ ልጆችና አገልጋዮች በግልጽ በእግዚአብሔር ሕግና ስርዓት ላይ የማፍረስ ስራ በመስራት ፍጹም የጨለማን ስራ ላነገሱ የዘመኑ እባቦች፣ ዘንዶችና ጊንጦች ይመለከታል። በእምነት ካባ ተጠልለው በተለያየ እምነት ተቋም ራሳቸውን ያደራጁትን ማለትም እንደ ካቶሊክ ቤተ ክርስቲያን፣ ፕሮቴስታንት፣ ኦርቶዶክስ፣ አንግሊካን እናም ሌሎችን በክርስትና ስም ራሳቸውን ያደራጁ ተቋማትን ይመለከታል። ሙስሊም፣ ቡድሂዝም፣ ኮንፊሽያን፣ ሂንዱይዝም እናም ቁጥራቸው የበዛ የእምነት ተቋማትን ይመለከታል። ምድሪቱ ላይ በሰፈነው ብርቱ ኃጢአትና ማዕበሉ ዘወትር እየተሰቃዩ ላሉ የእግዚአብሔር ሕዝቦች ይመለከታል ይላል። ኢትዮጵያና ሕዝቦቿን፣ ገዢዎቿን፣ መጪውን ዕድሏን ይመለከታል። በአጠቃላይ ዓለምን በስራና ተግባሯ ተመስርቶ የሚጠብቃትን ቅጣትና ፍርድ፣ ከዚያም ያለውን መጻኢ ሁኔታ በአጠቃላይ የያዘ መልእክት የምታገኙ ሲሆን ይህንን መልእክት ለመስማት ባትወዱትም ወይም ባትፈቅዱትም የማይቀር ስለሆነ ፍርዱ በራሳችሁ ላይ የሚያርፍ ይሆናል። የምትታመኑበት እውቀት፣ ጥበብ፣ ብልጽግና ወይም ሐሰት አባታችሁ በፍጹም አያድኗችሁምና ለበደለኞች የሞት ፍርድ መርዷቸውን የሚሰሙበት፣ ለመልካሞች የእግዚአብሔርን ታዳጊነትና የታመነ አባትነቱን የሚያረጋግጡበት ነው። ከላይ ያያችኋቸው በመልእክት አንድ ውስጥ ከመጀመሪያ ገጽ ላይ የሚገኘው ቃል ነው። መልእክቱ በህዳር 7 ቀን 1998 ዓ.ም የዛሬ 13 ዓመት ገደማ የተጻፈ ነው። መልእክቱ በእጅ ጽሑፍ በ21 ገጽ፣ በኮምፒውተር ጽሑፍ 11 ገጽ ያለው ነው። መልእክቱ የልዑልን ትዕግስት አልቆ የመጀመሪያው ፍርድ የተገለጠበትም ነው። መልእክት ሁለትስ? ይህ መልእክት ግንቦት 27 ቀን 2000 ዓ.ም የተጻፈ ነው። ይህ መልእክት የሰው ልጅ በፍርድ ሂደት ሲሟገት በሂደቱም ቢረታ እንደገና ይግባኝ ብሎ ስለ ፍርዱ ቅሬታውን የሚገልጽበትም ነው። ልክ እንደዚሁ እንደ ሰውኛው የፍርድ ሂደት ሁሉም በልዑል ፊት የመጀመሪያው መልእክት እንደወጣ ሰዎችም ቅዱሳን መላእክትም በምልጃ ምሕረትን እየጠየቁበት ነው። ሆኖም የሰው ልጅ በፍርዱ ከመደንገጥ ይልቅ ወደ ማፌዝ፣ ወደ መናቅ፣ ወደ ትዕቢት ሄደ እንጂ ደንግጦ ወደ ንስሐ አልገባም። በመሆኑም ልዑል ዳግም ውሳኔውን አጸና። በዚህም መሰረት ይህ ሁለተኛው መልእክት ወጣ። 11 ገጽን የያዘው ይህ መልእክት ያልዳሰሰው ነገር የለም። ለአብነት ያህል አንድን አንቀጽ እንመልከት። ገጽ 9። በዚያ የመጀመሪያ መልእክት የሚገጥማችሁን በግልጽ ተነግሯል። ስራችሁ ተገልጿል። የእሳት ባህር ይጠርጋችኋል። ይህም የዓለምን የሙቀት መጠን መጨመር እየተመለከትነው ነው። በሳይንስ ትመልሰዋለህ። ጠብቀው። ለሚያስተውል ራሱና ወገኑን የት እንዳሉ የሚያይበት መነጽር ነው። አሁን ያ ወቅት ሳትጠቀምበት አልፏል። ሁለተኛ ዓመቱን አጠናቋል። መጪው ምንድነው የሚለውን መመልከት ተገቢም አስፈላጊም ነው። በመጀመሪያውም ሆነ በዚህ በሁለተኛው መልእክት የተገለጸው ሁሉ ይፈጸማል። አንዳችም የሚቀር ነገር የለም። ዓለም በተለያየ መጠን ባለው ችግር ውስጥ ወድቃለች። ሙቀት ጨምሯል፣ ረሃብ ነግሷል፣ ግጭት በዝቷል፣ የአየር ንብረት ተለውጧል፣ ምድር ባህሪዋን ለውጣለች። ይህ ሁሉ ልክ ነው። ይኸው ጥፋት በብዙ መቶ እጥፍ በከፍተኛ መጠን ይጨምራል። የዲያብሎስ ልጆች በእሳት ባህር ለመጠረጋችሁ መጠራጠር የለባችሁ። የቻይናን ምድር ያንቀጠቀጠና ያፈረሰ በርማን የጠረገ የቁጣ ምልክት ምን ይመስላችኋል? እናንተ ጋር አይመጣም? የሚያግደው አለ? በሺህ እጥፍ ይመጣላል። እናንተ ሞት ሲውጣችሁ ብቻ ነው የሚገባችሁ። ስለዚህ ጠብቁት ይላል። በዚህ መልእክትም ያለውን ሁሉ ለመጥቀስ ስለሚያስቸግር ፈልጋችሁ አንብቡት። ወደ ሶስተኛው መልእክት እንሂድ። ይህ መልእክት በሌላኛ አጠራሩ የአፈጻጸም መልእክት ተብሎ የሚጠቀስ ነው። የወጣው በመጋቢት 19 ቀን 2001 ዓመተ ምህረት ነው። ይህ አፈጻጸም 95 ገጽ የያዘ ሲሆን በመላው ዓለም ያሉ ሀገሮችን ዕጣ ፈንታ በሁለቱ መልእክቶች አንጻር ምን እንደሚከናወን የሚገልጽና ይህንን መልእክት የማግኘት ትናንት፣ ዛሬ፣ ነገም የሚሆነውን ከልዑል የተቆረጠውን ፍርድና አፈጻጸሙን መመልከት የሚያስችል መሆኑ ነው። ቁጥር 1ም ቁጥር 2ም አብሮት የተካተቱበት መጽሐፍ አከልም ነው። በዚህ መልእክት ውስጥ የዋና ዋና የእምነት ተቋማትን ምንነትና የሚገጥማቸውን ዕጣ ፈንታቸውን የተብራራበትና የተገለጸበትም ነው። በዚህ መልእክት ውስጥ ስለ ሰው ባህሪያት፣ ስለ ኢትዮጵያ የዓለም ብርሃናዊ መንግስትነትና መሪነት የሚያረጋግጥም ነው። እደግመዋለሁ። በዚህ መልእክት ውስጥ ስለ ሰው ባህሪያት፣ ስለ ኢትዮጵያ የዓለም ብርሃናዊ መንግስትነትና መሪነት የሚያረጋግጥም ነው። በመላው ዓለም እንደ አገር የሚታወቁ አገሮች ሁሉ ፍርዳቸው የተገለጠበት ነው። ይህንንም ፈልጎ ማንበብ ይጠቅማል። አራተኛው መልእክትን ደግሞ ስናይ ይህ መልእክት በአብዛኛው የሚያተኩረው በኢትዮጵያ ጉዳይ ላይ ነው። የወጣው የካቲት 1 ቀን 2002 ዓመተ ምህረት ነው። በዚህ መልእክት ስለ ተዋሕዶ እምነታችንና በእምነታቸው ጸንተው ስለቆሙ የተገለጸበት አንዱ ሲሆን ከሁሉም በላይ በወቅቱ የአገሪቱ ዘረኛ መሪ በቀጥታ ለግላቸው የተጻፈላቸውን 3 ደብዳቤዎች የያዘም ነው። ለእሳቸው የተጻፈው ደብዳቤ ከስልጣናቸው ስለመወገዳቸው ከልዑል የተሰጠውን ውሳኔ የሚገልጽላቸው ሲሆን በተጨማሪ የቤተ ክርስቲያን መሪ ለነበሩት ፓትርያርክ በላያቸው ላይ ዲያብሎስ በስጋቸው እንዲሰለጥን የታዘዘውም ሌላው ውሳኔ የተገለጸበት ነው። ይህ መልእክት የዘረኛውን ጨካኝ መንግስት ያፍረከረከና ዛሬም ወደ ውድቀታቸው እየነዳቸው ያለ ለመሆኑ ይህ መልእክት ሲወጣ የነበረውንና አሁን የደረሱበትን በግልጽ የምናይበት ነው። ከዚሁ አራተኛው መልእክት ለማስታወሻ ያህል አንድን አንቀጽ ላንሳ። በዛሬው መልእክቴ ይላል። አንደኛ፣ የምትጽናኑበትን የምታርሙትን መሰረታዊ ጉዳይ በማንሳት ለመምከር። ሁለተኛ፣ ጊዜው በማለቁና በመፈጸሙ ሁለንተናዊ ዝግጅት እንድታደርጉ ለማሳሰብ። ሶስተኛ፣ በአሁኑ ሰዓት አገዛዙን አክብዶ ያለው የኢትዮጵያ መንግስት እድል ፈንታው መጠናቀቁንና ይህንንም የእግዚአብሔር ወዳጆች እንድታውቁ በዝርዝር ለማሳወቅ የተዘጋጀ የመጨረሻ የመሰናዶ መልእክት ነው ይላል። በተረፈ በቂ ግንዛቤ ለመጨበጥ የምትፈልጉ ፈልጋችሁ ማንበብ ይጠቅማችኋል። አምስተኛው መልእክትስ ምን ይላል? አምስተኛው መልእክት በመስከረም 21 ቀን 2004 ዓመተ ምህረት ነው የተጻፈው። 41 ገጽም ያለው ነው። መልእክቱ ለመላ አዳም ዘር የተጻፈም ነው። መልእክቱ ቀደም በወጡት መልእክቶች የታዘዙትን ቅጣቶች ወደ ከፍተኛ ደረጃ እንዲያድግ የታዘዘበትም ነው። ለማገናዘቢያ እንዲረዳ ከመልእክቱ አንድን አንቀጽ እናነሳለን። አመፃ ትዕቢትን ትቀድማለች። በትዕቢት በንቀት የተሞላችሁ የዘመናችን ገዢዎች፣ አለቆችና ጭፍሮች የልዑልን ምክር፣ ፍርድና እርምጃ ንቃችሁ ዛሬም እንቋቋማለን በሚል የአባታችሁ የዲያብሎስን ምክር ሰንቃችሁ እጅግ ወደ ከበደው እሳትና ጨለማ እየተንደረደራችሁ ትገኛላችሁ። የእግዚአብሔር እጅ አይዝል አይደክም፣ በከንቱ ትፍረመረማላችሁ እንጂ እየደቀቃችሁ ከመፈጸም አንዳች የሚታደጋችሁ የለም። የሰው ዘር ልብ ልትል ሲገባህ በአመፃ ገፍተህበታል። በወቀሳው አልተጸጸትክ፣ በፍርዱም አልደነገጥክ። የፍርዱ የአፈጻጸም የመጀመሪያ ደረጃ እርምጃ ዓለምን ሲያናውጥ፣ ያንተ ድንጋይ ልብ ግን ዛሬም በልዑል ቁጣ ነዳጅን ያርከፈክፋል። ለማስታወሻ ያህል ከላይ ያነሳሁትን አንድ አንቀጽ ብቻ ሲሆን ሁሉንም ብታነቡት ስለ መልእክቶቹ በቂ ግንዛቤ እንዲኖራችሁ ያደርጋል። ወደ ስድስተኛው መልእክት ስንዘልቅም ስድስተኛው መልእክት ይህ መልእክት የወጣው በታህሳስ 19 ቀን 2007 ዓመተ ምህረት ነው። ገጽ 11። መልእክቱ በዋናነት አዋጅ ነጋሪ ነበር። አዋጁ በመጪው የትንሣኤ ዘመን ዓለምን በበላይነት የሚያስተዳድረውን የሽግግር ሕግጋተ ሥላሴና ቋሚውን ሕግጋተ ሥላሴ ለማወጅ የተዘጋጀ ነው። አዋጁ ለሕዝብ ያልተገለጸ፣ ምክንያቱም ደግሞ የተዘጋጀውም የሚገለጠውም ለትንሣኤ ዘመን ለሚደርሱትና በዚያው ዘመን ይኖሩበት ዘንድ እድሉ ለተቸራቸው ብቻ ነው።
አስተውሉ፣ ደግሜ አነበዋለሁ። አዋጁ በመጪው የትንሣኤ ዘመን ዓለምን በበላይነት የሚያስተዳድረውን የሽግግር ሕግጋተ ሥላሴና ቋሚውን ሕግጋተ ሥላሴ ለማወጅ የተዘጋጀ ነው። አዋጁ ለሕዝብ አልተገለጸም። ምክንያቱም ደግሞ የተዘጋጀውም የሚገለጠውም ለትንሣኤው ዘመን ለሚደርሱትና በዚያው ዘመን ይኖሩበት ዘንድ እድሉ ለተቸራቸው ብቻ ነው። ዛሬ የምናየው ትውልድ በመላው ዓለም ያለው ሁሉ ፈጣሪውን የካደ፣ በተለያየ ዲያብሎስ ድርሰት እምነቶች ውስጥ የሰመጠ አመንዛሪ፣ ግብረ ሰዶም፣ ትዕቢተኛ፣ ውሸታም፣ አታላይ፣ ከሃዲ፣ ጨካኝ፣ ነፍሰ ገዳይ፣ ዘረኛ፣ አምልኮ ባዕድ የሚወድ፣ ተብታቢ፣ ሌባ ወዘተ ነው። ይህ ትውልድ ደግሞ ቢነግሩት የማይሰማ፣ ቢወቅሱት ቢገስጹት የማይለማ፣ ከእንስሶች በታች አድርጎ ራሱን የጣለ ነው። ከላይ ከገጽ 1 እስከ 6 የተጠቀሱት መልእክቶች ሁሉም ይህንን የጠፋና በድቅድቅ ጨለማ ውስጥ የወደቀ ትውልድ ለማዳን ከመጣበት እሳትና ቁጣ እንዲድን ለመምከር ነበር ሲገለጹ የኖሩት። ግን ሁላችሁም የልዑል ባሮች እንደምትመሰክሩት በመላው ዓለም ሰፍሮና እየኖረ ያለ ትውልድ በፍጹም የማይደነግጥ የታበየ ከሃዲ፣ የቁስ አምላኪ፣ ውሸታምና ዘረኛ ትውልድ ነው። ፈጣሪውን ከናቀና እግዚአብሔር መንፈስ ቅዱስን የሚሳደብ ለጥፋቱ የሚተጋ ትውልድ በመሆኑ ለዛሬው የመጨረሻ ሰዓት ደርሷል። እንግዲህ ስለ ቀደመው ዓላማችንና ስለ መልእክቱ የሰው ልጅ በንቀት ሳይጠቀምበት በመቅረቱ የመጣውን ይህንን የመጨረሻ ቁጣ ለማየት የሚያስችል መጠነኛ ግንዛቤ አግኝታችኋል ብዬ አምናለሁ። ወገኖች፣ የእግዚአብሔር ሕዝቦች፣ በጥፋቱ ጎዳና በመገስገስ ላይ ያላችሁ የአዳም ዘር ሁሉ ዛሬን በምንም መልክ እንየው፣ በምንስ እንመስለው፣ ለሁላችንም የሚታይ የሚዳሰስ ያልተሸፈነ እውነት የምናይበት የምንመሰክረው እንደሆነ ክርክር የሚያስነሳ አይደለም። ዛሬ ዓለም ዛሬ ምን ላይ ነች? ወዴትስ እየገሰገሰች ነው? በምድሪቱ የተበተነው የአዳም ዘር ሁሉ ዛሬንም ነገንም እንዴት ያያል? የዓለማችን መንግስታት ታላቅ ነን ባይ እምነቶችስ ምን ይሰራሉ? ስለ ወቅቱስ ምን ይላሉ? ለሚከተላቸው ሕዝብስ ምን ያስጨብጡታል? ይህንን ሁሉ ከዳሰስን በኋላ ስለ እውነተኞች የእግዚአብሔር ሕዝቦች ጥቂት አንስተን ዓለም ከሚሸነግሏት ይልቅ ለፈጣሪያችን ቅርብ ከሆኑና ከታመኑ የልዑል ባሮች በኩል የልዑል እርምጃ ምንድን ነው የሚለውን እንሰማለን። ጩህ የሚል ሰው ቃል ምን ብዬ ልጩህ አሉ። ሥጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታልና። በእውነት ሕዝቡ ሳር ነው። ሳሩ ይደርቃል፣ አበባውም ይረግፋል። የአምላካችን ቃል ግን ለዘላለም ጸንታ ትኖራለች። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 6 እስከ ቁጥር 8። ትንሽ ረፍት አድርገን ቀሪውን ደግሞ እናነባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወገኖቼ፣ የእግዚአብሔር ሕዝቦች፣ ከቀደመው ካቆምኩበት ቀጣዩን ደግሞ የመልእክቱን ንባብ ከገጽ 11 ጀምሬ እጀምራለሁ። ወገኖቼ፣ የልዑል ሕዝቦች፣ ልዑል ሊያደርግ የወሰነውን ነገር ለልጆቹ ሳይገልጽ አንዳች ነገር አድርጎ አያውቅም። እነ አብርሃም፣ እነ ኖህ፣ እነ ሙሴ ወዘተ ቋሚ ምስክሮቻችን ናቸው። ታሪክ ራሷን ትደግማለች ይላሉ አንዳንድ ጸሐፍት። አባታችን ኖህ ስለ ጥፋት ውሃ መምጣት ለሰው ልጅ ሁሉ በመግለጽ ሲጮህ ሰሚው ጠፊ ትውልድ፣ ኃጢአት ያጠለቀው ትውልድ እንኳን ሊሰማው ቀርቶ ለራሱና ሊድኑ ለተፈቀደላቸው መጠለያ መርከብ ሲያበጅ ሲመለከቱ በድርጊቱ በመደነቅ ዛሬ እንደምናየው ሲኒማና ቲያትር ሳይከፍሉ ይዝናኑና ይስቁ ነበር። እጅግ ተደስተውም ያፌዙ እንደነበር ሁላችንም ከልዑል ቃል የሰማችሁት እውነት ነው። ኖህ አባታችን በፌዛቸው ሳይደነቅ ስለ አጠፋፋቸው በማዘን ዘወትር ተመለሱ በማለት ብዙ ዓመታትን አሳልፎ ነበር። ዛሬስ ብዙ ኖሆች፣ ብዙ አብርሃሞች፣ ብዙ ኤልያሶች የዛሬውን ለመጨረሻው ጥፋት የደረሰውን ትውልድ ጨካኝ ስብዕናውን ከእንስሳ በታች የጣለ የጠፋ ዘር ለመመለስ ያልጣሩት ያልደከሙበት መንገድ አለ? የለም። ማን ይስማ? ራሱ ልዑል ቢመጣ ያልተመለሰ ትውልድ ልዑልም ድንግልም ቅዱሳን መላእክትም ሰማዕታትም ቢጨመሩበትም አልሰማም። እንግዲህ ሥላሴም ድንግልም ለሰው ካላቸው ፍቅር ተነስተው በጉጉት አንድ ቀን ይጸጸታል በማለት ያልታገሱበት የዘመን ክስተት የለም፣ አልነበረም። አባታችን ኖህ ቁጣው ሲመጣ ጠፊዎቹ ቢያፌዙበትም እሱ ግን ከመንገዱ ፈቅ ሳይል እነሱም ከእልቂታቸው ሳይድኑ ለአንዴም ለመጨረሻም ተከደኑ። ወገኔ፣ የዘመናችን ትውልድ ስትመከር፣ ስትገሰጽ፣ ስትቀጣም የማትሰማ አላጋጭ ፌዘኛ ትውልድ፣ ከጠፋ የኖህ ዘመን ትውልድ በብዙ እጥፍ የምትበልጠው ከንቱ ትውልድ ምን ይበጅሃል? ልዑል እጁን ዘርግቶ ና ልጄ ብሎ በታላቅ ትዕግስት ስንት ዘመን ጠበቀህ ታውቀዋለህ? 2011 የምሕረት ዘመን፣ 5500 የሕገ ልቡናና የሕግ ዘመን፣ በጥቅሉ ከ7500 ዓመታት በላይ ጠበቀህ፣ ታገሰህ፣ መከረህ፣ ገሰጸህ፣ ቀጣህ። ብትመለስ ብሎ እጅግ ውድ ዋጋ ከፈለልህ። ልጆቹን ስትጨርስ፣ ስትገል፣ ስታሳድድ፣ ስታስር እየቆሰለ ታግሷል። ተስፋ እስከሚቆርጥበት ድረስ ዕድሜን እየሰጠ ታገሰህ። ይህ ሁሉ ሆኖ መቼ ፍንክች ልትል ዲያብሎስን ታምነሃላ። ምድርን ቅራቅንቦህን አለኝ የምትለው ጥበብን እሱ በፈጠረልህ አእምሮ ተጠቅመህ በሠራኸው ሰው ጨራሽ መሳሪያ እንዲሁም በውኃ ላይ በሰቀልከው ሳተላይት ልትዋጋውም ወስነሃል። እንግዲህ መልሱ ምን ይሁን አንተም ታውቀዋለህ። ወገብህን ታጥቀህ መጠበቅ ነው። ታየዋለህ። እኛም የልዑል ባሮች በእሱ ታምነን ያን ሁሉ ካንተ ጥፋት እንዴት እንደሚታደገን፣ እንዴትስ ልጆቹን እንደሚያከብር፣ ወደ ከፍታውም እንደሚያመጣ ትመለከተዋለህ። አንተንም የዲያብሎስ ታማኝና ተስፈኛ እንዴት እየቀቀለ በእሳት ባህር እየጠረገ ከታመንክበት ኩታንኩትህ ጋር ወደ ትቢያነት እንደሚቀይርህ ታየዋለህ። አሁን የመዋቀሻ ተመለስ አትመለስ፣ ተገሰጽ ተወቀስ፣ ተለመን ተብሎ የሚጠየቁበት የሚዘከሩበት ጊዜ አይደለም። ይህም ሁሉ ሆኖ አልፏል። ለ13 ዓመት ፍርድ ተሰጥቶ ተጠብቆ ውጤት ጠፍቶ ከተደመደመ በኋላ ከልዑል እንደ እሳተ ገሞራ ከሚነደው ቁጣው መሃል የሚቆም የሚሸመግልም የሚዳኝስ ማን ነው? ሁሉ ሰማያዊውም ምድራዊውም ዘዴና መፍትሄ አልቋል። መላው የልዑል ባሪያ ሁሉ እግዚአብሔር ወደ መራው መጠለያው ተሸሽጓል። ለራሱ ፈርቶ ሳይሆን የአንተ የዲያብሎስ ተስፈኛ አጠፋፍ እጅግ አስደንጋጭ በምድራችን ታሪክም ያልታየ ያልተሰማ በመሆኑ መመልከቱም መስማቱም ሰቅጣጭ ሕሊናን የሚሰቅዝ እጅግ የሚያብረከርክ በመሆኑ እንደ ኖህ አባታችን ቤቱን ዘግቶ መከተት ብቻ መሆኑን አውቆ የተቀመጠ ነው። በሶዶም ዘመን ልዑል ሶዶምን ሲጎበኝ ደፋሮች ሶዶማውያን በሎጥ ቤት የተገኙትን ቅዱሳን መላእክትን ሎጥ እንዲያወጣላቸው የጠየቁ ጉዶች ነበሩ። ወዲያ የመጣው መልስ ምን እንደነበር ታውቃላችሁ። ሁሉም ሶዶማዊ የእሳት ራት ሆኗል። ትውልድ እንዲማርበት ዛሬ ድረስ ያ ቦታ የዮርዳኖስ ሸለቆ ተብሎ በውስጡም ያለው የሙት ባህር ተብሎ ይታወቃል። የወቅቱ ሶዶማውያን እንደ ፌዛቸው፣ እንደ ርኩሰታቸው፣ እንደ ጥጋባቸው እሳት በላቸው። ሎጥና ልጆቹ ግን ከቁጣው አመለጡ። አንተስ የዘመናችን ሶዶም ሶዶማዊ፣ ሌዝቢያን አመንዛሪ፣ ከእንስሳ በታች ስብዕናን ያወረድክ ማን ያስጥልሃል? በወንጀልህ ሶዶምን ያጸደቅክ እኮ ነህ። እነሱ ሶዶማዊ ነበሩ። አንተ ግን እነሱ የተኮነኑበትን እንደ አንድ ትንሽ ጉዳይ ደርበኸዋል። ሶዶምነት በሕግ አጽድቀሃል። ያልተከተሉህን አገሮች አስገድደህ እንዲቀበሉ አድርገሃል። ምንዝርናን ኢንዱስትሪ አድርገሃል። የሰው ልጅ እንደ ሸቀጥ ቆጥረሃል። ክቡሩን የሰው ልጅ ለምትታመንበት ዲያብሎስ ዘወትር መስዋዕት ወይም ጭዳ አድርገሃል። በተረት እምነቶችህ፣ በፍልስፍና የተሽሞነሞኑ ሃይማኖትህ በግልጽና ቅንጣት ኀፍረት ባጣ ትዕቢትና ክህደትም ዲያብሎስን የሚያሞግሱ፣ የሚያወድሱ፣ የሚያስመልኩ ስመ ብዙ ዓለም አቀፍ ድርጅቶችን ፈጥረሃል። አሁንም ድረስ ታምነህበታል፣ አንግሰሃል። ሕዝብና ሕዝብን አፋጅተህ ዘረኝነትን በየዘርፉ ተክለህ ሕዝብና ሕዝብን ታጫርሳለህ። ዛሬም መጠንና አይነቱ አራቀህ ተግብረሃል። ያንተ የዛሬው ትውልድ ጉድ ተዘርዝሮ ማለቂያ የሚበጅለት አይደለም። ይህም በዚህ ገታ ላድርግና ስለ አባታችን ሙሴ እንመልከት። በዘመነ ሙሴ ልዑል የእግዚአብሔር ሕዝቦችን እስራኤላውያን ሲታደግ እጅግ በሚደንቅ ትድግናው እስራኤላውያንን ከፈርዖን ሰንሰለት ነፃ አውጥቷቸዋል። የእነሱ ነፃ መውጣት ብቻ ሳይሆን የሚደንቀው የፈርዖን አለቃና ምንዙሩ የደረሰባቸው ጥፋት፣ ትዕቢትና ልበደንዳናነት እንዲሁም ጣዖት አምላኪነት በእግዚአብሔር ፊት ምን ያህል ዋጋ እንደሚያስከፍሉ ከመሰረት እንደሚነቅሉ የታየበት የታሪካችን ክስተት ሆኖ አልፏል። ያንን ሁሉ ድንቅ የማዳን ሥራ ደጋግሞ ሲንቁ ሲያቃልሉ የነበሩ እስራኤላውያን ለእኛ ለዛሬው ትውልዶች ምን ትምህርት እንደሚሰጡን የሁሉም ሕሊና ይመርምረው። እስራኤላውያን ነፃ ከወጡበት የግብፅ ምድር ሲወጡ በአስፈሪነት፣ በምርኮ፣ በሀብት ብዛት፣ በወርቅ ስጦታ ታድለው ነው። ልዑል ከዚህም በላይ የኤርትራን ባህር ከፍሎ እነርሱን አሻግሮ በትዕቢቱ እንደገና ገንፍሎ የመጣውን የፈርዖንን ጦር በኤርትራ ባህር አስጥሞ የአምላክነቱን የታዳጊነቱን ኃይል አሳይቷቸዋል። ጠማማው የእስራኤል ሕዝብ ግን ለክህደት ጊዜ አልፈጀበትም። እንደገና ግብፅን ተመኘ። ፈጥኖም ወደ ግብፃውያን አምልኮ ባዕድ ተመለሰ። ልብ በል ወገኔ፣ ተአምሩን፣ ትድግናውን፣ ቸርነቱን ያየው ያ የእስራኤል ሕዝብ በክህደቱ የልዑልን ትዕግስት በብርቱ በመገዳደሩ ልጆቹ የተገባለትን ምድር ወረሱ እንጂ እሱ ግን በበረሃው ቀረ። ጠዋትም ማታም ከልዑል ፈቃድ ጋር መጋጨት ስራው ነበርና ፍጻሜ በበረሃ መቅረት ሆነ። እግዚአብሔርን የሚገዳደር የሚፈትን ትውልድ ፍጻሜ በበረሃ መቅረት ነው። ልክ የዛሬው ትውልድ መጥቶ መጥቶ ከገደሉ አፋፍ ላይ እንደቆመ ሁሉና በትዕቢት ተሞልቶ መገፍተሩን እንደሚጠብቅ ሆኖ ላለነው የመጥፋት ምንነት ምስክር ሊሆን ቀርቧል። ይህ አሁን እያነበብኩ ያለሁት 12ኛው ገጽ ነው። እንግዲህ ወገኔ ስለ ስንቱ እናንሳ፣ ስለ ኢያሱ፣ ስለ ኤልያስ፣ ስለ እነ ዳዊት ሁሉንም ታውቋቸዋለህ። ልብ ብለህ አድምጥ። ምንም መጥፊያ ላይ ብትደርስም በሞትህ ጉዞ ውስጥ እውነትን እየሰማ ወደ መደምደሚያ መድረስ አለብህ። ይህንን ቃል ብደግመው ደስ ይለኛል። እንግዲህ ወገኔ ስለ ስንቱ እናንሳ፣ ስለ ኢያሱ፣ ስለ ኤልያስ፣ ስለ እነ ዳዊት ሁሉንም ታውቋቸዋለህ። ልብ ብለህ አድምጥ። ምንም መጥፊያህ ላይ ብትደርስም በሞትህ ጉዞ ውስጥ እውነትን እየሰማ ወደ መደምደሚያ መድረስ አለብህ። በአንተ ቀሪው የልዑል ሕዝብ የሚማርበትን ታሪክና ገድል ከአንተ ተሞክሮን ይጨብጣል። ለሕይወቱና ለልጆቹ ማስተማሪያ ግብዓት እንዲሆን ወደ ትንሣኤው ዘመን ይዞትም ይሻገራል። አንተም እንደ እስራኤላውያን አባቶች በጥመታቸው በክህደታቸው በየበረሃው ወድቀው እንደቀሩት ትሆናለህ። መላው የአዳም ዘር አንተ የዛሬው ትውልድ ምን እንበልህ? ምንም ማለት አይቻልም። በቃ አከተመ፣ ተደመደመ። ስለ አንተ ማሰብም መስማትም የማይቻልበት ፍጹም የሚዘገንንበትም ወቅት ላይ ደርሰናል። እንግዲህ ዲሞክራሲህን፣ የዲያብሎስ ድርሰትህን፣ የታበይክበት ስልጣኔህን፣ የከመርከው መሳሪያና ሀብትህን ሁሉም ላይታደጉ ሲተኑ አንተም ዘር ማንዘርም ከአባትህ ከዲያብሎስ ጋር አሁኑኑ ስትካተት ታየዋለህ። እውነቱ ይህ ነው። የእግዚአብሔር ሕዝብ መፋረጃ ነው። ብትወደውም ብትጠላውም እንዳንተው ሰው ነው። ልዩነቱ እሱ በፈጠረው አምላኩ ይታመናል፣ አንተ ደግሞ በፍጡሩ ዲያብሎስ ትታመናለህ፣ ትመካለህ። ልብ በል፣ የእግዚአብሔር ሕዝብ በልዑል ፊት የከበረ የሚወደድ ነው። ቁጥር በእግዚአብሔር ዘንድ ትርጉም የለውም። በዘመነ እስራኤል በኤልዛቤልና በአክዓብ ንግሥና ዘመን የእስራኤል ሕዝብ እግዚአብሔርን እንዲያገለግሉ የተመረጡት ካህናት ሁሉ እግዚአብሔርን ክደው ቡኤል ዘቡኤል የንግሰው በየሚያመልኩበት ዘመን የታመነ እግዚአብሔር አገልጋይ ኤልያስ ብቻ ነበር በአደባባይ ወጥቶ በአምላኩ በሰራዊት ሁሉ ጌታ ስም የተፋለማቸው። ታዲያ እግዚአብሔር ቁጥር ገደደው? በፍጹም። በቃሉ የታመነው አምላካችን ከኤልያስ ጎን ቆመ እንጂ በቁጥር ምድርን ከሸፈኑት እስራኤላውያን ጎን አልቆመም። እግዚአብሔር እውነት ነው፣ ስሙም ያው እውነት ነው። ቅንም ነው፣ እውነተኛም ዳኛ ነው። ለማንም ፊት አይቶ የማያዳላ ነው። ፍቅርም ነው፣ ስሙም ያው ፍቅር ነው። እንዲያ በመሆኑ ነው 7500 ዓመታትን የተሸከመን። ቸር ነው፣ እየበደልነው ተሸክሞ አኑሮናል። ከዘመን ዘመን አሸጋግሮናል። ወገኖቼ የእግዚአብሔር ሕዝብ ውሃ ልክ ነው። ወገኖቼ የእግዚአብሔር ሕዝብ ውሃ ልክ ነው፣ መፋረጃም ነው፣ መለኪያ ነው። ስለ መርዶክዮስ፣ ስለ እነ ዳንኤል፣ ስለ እነ ሕዝቅኤል፣ ስለ እነ ዳዊት ወዘተ በእግዚአብሔር ቃል ውስጥ መንፈሳዊ ሕይወታቸው እንደ ከዋክብት የሚያበራ ሆኖ ተመዝግቧል። የእግዚአብሔር ሕዝብ ውሃ ልክ ነው። ለሌላው የአዳም ዘር ሁሉ እኩል የተዘራውን የእግዚአብሔር ቃል የሰማ ቢሆንም በትክክል የተቀበለው እንደ ቃሉ ሆኖ በተዋህዶ ኦርቶዶክስ እምነት ጸንቶ ከመላው ዓለም ሕዝብ አንጻር በቁጥር ኢምንት ቢሆንም በልዑል ፊት ግን የተወደደ ሆኗል። ብዙ እምነት እንደ ጎርፍ የሚፈስባት ምድራችን ሁሉንም አንግሳ የተዋህዶ እምነትን ብቻ እንደ ጠላት ስታሳድድ ኖራለች። ያ የምታሳድደው ሰው ደግሞ እግዚአብሔርና ቃሉን በሕይወታቸው አንግሰው በዕለት ተዕለት ሕይወታቸው የሚመላለሱ ናቸው። ብርሃናቸው በሰው ሁሉ ፊት እንዲበራና ምሳሌም እንዲሆኑ ተደርጎ በልዑል የተቀረጸ በመሆኑ ዛሬም በእግዚአብሔር በስስት የሚታዩ ልጆቹ ናቸው። ኖህ ምድርንና በወቅቱ የነበረውን አመፀኛ ሕዝብ በእምነቱ ጽናት እየኮነነ እግዚአብሔርም በዚህ በእውነት ላይ በቆመ ውድ ባሪያው በኩል ለማይታዘዘው ላመፀው ትውልድ ፍርዱንና ወቀሳውን ሲያስተላልፍ ኖሯል። ውሃ ልኩ ኖህ በጽድቅ ሥራው ዓለምን ኮንኗል። የልዑል ባሪያ ታማኙና ቀናኢው ኤልያስ በዘመኑ ውሃ ልክ ሆኖ አልፏል። ኤልያስ እስራኤላውያን እጅግ ባመጹበት ዘመን ስለ እግዚአብሔር ቃል ጸንቶ በመቆም እንደ ፀሐይ ያበራ የእምነት ጀግና ነው። በጽድቅ ሥራው እንደ ፀሐይ በሚያበራ ሕይወቱ ልዑልን በሕይወቱ ያነገሰ ጀግና ነው። ኤልያስ በዚያ ክፉ ዘመን ስደቱን፣ ረሃቡንም ሁሉንም የጠላት ጥቃት የተቀበለ የልዑል ባሪያ ነው። እስራኤልን በዘመናቸው ሁሉ በእግዚአብሔር ለማመፅን የሚያዘወትሩ ነበሩ። በንግሥት ኤልዛቤልና በንጉሥ አክዓብ ዘመን ሁሉንም ካህናት ጨምሮ መላ የእስራኤል ሕዝብ አምላኩን ክዶ ነበር። እግዚአብሔር በስውር ከጠበቃቸው የታመኑ ልጆቹ በስተቀር ሁሉም እስራኤላውያን ቡኤል ዘቡኤልን የሚያመልኩና ንጉሱም ንግሥቲቱም በዚሁ ጣዖት ፍቅር የተለከፉ ነበሩ። የልዑል ቃል በመጽሐፈ ነገሥት ቀዳማዊ ምዕራፍ 18 ከቁጥር 15 እስከ 40 እንዲህ ይላል። ሆኖም የእግዚአብሔር ባሪያ ኤልያስ ስለ አምላኩ ታላቅ ቀናኢ ነበርና በስሩ ከሚያገለግለው አንዱን የሆነውን አብድዩን ኤልያስን እንዲህ አለ። በፊቱ የቆምኩት ሕያው እግዚአብሔርን እኔ ዛሬ ለእርሱ እገለጣለሁ ለአክዓብ አለ። ይህን ቃል ላብራራላችሁ። ኤልያስ ከተደበቀበት ወይም ደግሞ ከተቀመጠበት ብዙውን ጊዜ በክፋት በጥፋት ከሚፈላለጉት ራሱን ደብቆ ራሱን ሸሽጎ ከሚኖርበት በዓቱ ሆኖ የእነዚህን ክፋትና ተንኮል ይመለከት ስለነበር በአንዱ ቀን ላይ ውሳኔ ወሰነ። እሱም ለእነዚህ ክፉ ሰዎች ለአክዓብና ለሚስቱ ለኤልዛቤል መገለጥና እቅጩን ማስረዳት ከዚያም የሚመጣውንም ሁሉ አደጋ መቀበልን መረጠ። ስለዚህም ነው በስሩ የሚያገለግለውን አብድዩን ሂድ ለአክዓብ ለንጉሱ ሂድና ንገረው፣ እኔ ዛሬ እገለጥና የሚሆነውን ሁሉ ከዛሬ ጀምሮ እንነጋገራለን ብሎ ወስኖ የላከው። ወደ ቀጥታ ንባቡ ደግሞ ልመለስ። አብድዩም አክዓብን ሊገናኘው ሄደ፣ ነገረውም። አክዓብም ኤልያስን ሊገናኘው መጣ። አክዓብም ኤልያስን ባየው ጊዜ እስራኤልን የምትገለባበጥ አንተ ነህን? አለው። ኤልያስም እስራኤልን የምትገለባብጡ የእግዚአብሔርን ትእዛዝ ትታችሁ በኣሊምን የተከተላችሁ አንተና የአባትህ ቤት ናችሁ እንጂ እኔ አይደለሁም። አሁንም ልክህ እስራኤልን ሁሉ በኤልዛቤልም ማዕድ የሚበሉትን 450 የበኣልን ነቢያት 400ም የማምለኪያ ዐፀድን ነቢያት ወደ እኔ ወደ ቀርሜሎስ ተራራ ሰብስብ አለ። አክዓብም ወደ እስራኤል ልጆች ሁሉ ልኮ ነቢያቱን ሁሉ ወደ ቀርሜሎስ ተራራ ሰበሰበ። ኤልያስም ወደ ሕዝቡ ሁሉ ቀርቦ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉ፣ በኣል ግን አምላክ ቢሆን እርሱን ተከተሉ አለ። ሕዝቡም አንዲት ቃል አልመለሱለትም። ኤልያስም ሕዝቡን አለ፣ ከእግዚአብሔር ነቢያት እኔ ብቻ ቀርቻለሁ። የበኣል ነቢያት ግን 450 ሰዎች ናቸው። ሁለት ወይፈኖቹን ይስጡን፣ እነርሱም አንድ ወይፈን ይምረጡ፣ እየበለቱም ይቁረጡት፣ በእንጨትም ላይ ያኑሩት፣ በበታቹም እሳት አይጨምሩ። እኔም ሁለተኛውን ወይፈን አዘጋጃለሁ፣ በእንጨቱም ላይ አኖራለሁ፣ በበታቹም እሳት አልጨምርም። እናንተም የአምላካችሁን ስም ጥሩ፣ እኔም የእግዚአብሔርን ስም እጠራለሁ። ሰምቶም በእሳት የሚመልስ አምላክ እርሱ አምላክ ይሁን። ሕዝቡም ሁሉ ይህ ነገር መልካም ነው ብለው መለሱ። ኤልያስም የበኣልን ነቢያት እናንተ ብዙዎች ናችሁና አስቀድማችሁ አንድ ወይፈን ምረጡና አዘጋጁ፣ የአምላካችሁንም ስም ጥሩ፣ በበታችሁም እሳት አትጨምሩ አላቸው። ወይፈኑንም ወስደው አዘጋጁ። ከጠዋትም እስከ ቀትር ድረስ በኣል ሆይ ስማን እያሉ የበኣልን ስም ጠሩ። ድምፅም አልነበረም፣ የሚመልስም አልነበረም። በሰሩትም መሠዊያ ዙሪያ እያነከሱ ያሸበሽቡ ነበር። በቀትርም ጊዜ ኤልያስ አምላክ ነውና በታላቅ ቃል ጩኹ፣ ምናልባት ሐሳብ ይዞታል፣ ወይም ፈቀቅ ብሎአል፣ ወይም ወደ መንገድ ሄዷል፣ ወይም ተኝቶ እንደሆን መቀስቀስ ያስፈልገዋል እያለ አላገጠባቸው። በታላቅ ቃልም እየጮኹ እንደ ልማዳቸውም ደማቸው እስኪፈስ ድረስ ገላቸውን በካራና በቀጭኔ እየቧጭሩ ነበር። ቀትርም ካለፈ በኋላ መሥዋዕተ ሰርክ እስኪደርስ ድረስ ትንቢት ይናገሩ ነበር። ድምፅም አልነበረም፣ የሚመልስና የሚያደምጥም አልነበረም። ኤልያስም ሕዝቡን አለ፣ ወደ እኔ ቅረቡ አላቸው። ሕዝቡም ሁሉ ወደ እርሱ ቀረቡ። የነበረውንም የእግዚአብሔር መሠዊያ አበጀ። ኤልያስም ስምህ እስራኤል ይሆናል የሚል የእግዚአብሔርን ቃል እንደ ደረሰለት እንደ ያዕቆብ ልጆች ነገድ ቁጥር 12ቱን ድንጋዮች ወሰደ። ድንጋዮቹም ለእግዚአብሔር ስም መሠዊያ ሠራ። በመሠዊያም ዙሪያ 2 መስፈሪያ እህል የሚይዝ ጉድጓድ ቆፈረ። እንጨቱንም በተርታ አደረገ። ወይፈኑንም በብልት በብልቱ ቆረጠ። በእንጨቱም ላይ አኖረና 4 ጋን ውሃ ሙሉ በሚቃጠለው መሥዋዕት በእንጨቱ ላይ አፍስሱ አለ። ደግሞም ድገሙ አለ። እነርሱም ደገሙ። እርሱም ሦስተኛ አድርጉ አለ። ሦስተኛም አደረጉ። ውሃውም በመሠዊያው ዙሪያ ፈሰሰ። ደግሞም ጉድጓዱን በውሃ ሞላው። መሥዋዕተ ሰርክ በሚቀርብበት ጊዜ ነቢዩ ኤልያስ ቀርቦ አቤቱ የአብርሃምና የይስሐቅ የእስራኤል አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆንህ እኔም ባሪያህ እንደሆንሁ ይህንንም ሁሉ በቃልህ እንዳደረግሁ ዛሬ ይገለጥ። አንተ አቤቱ አምላክ እንደሆንህ ልባቸውንም ደግሞ እንደመለስህ ይህ ሕዝብ ያውቅ ዘንድ ስማኝ አቤቱ ስማኝ አለ። የእግዚአብሔርም እሳት ወደቀች፣ የሚቃጠለውን መሥዋዕቱንም እንጨቱንም ድንጋዮቹንም አፈሩንም በላች፣ በጉድጓድ ውስጥ ያለውንም ውሃ ላሰች። ሕዝቡ ሁሉ ያንን ባዩ ጊዜ በግንባራቸው ተደፍተው እግዚአብሔር እርሱ አምላክ ነው፣ እግዚአብሔር እርሱ አምላክ ነው አሉ። ኤልያስም ከበኣል ነቢያት አንድ ሰው እንዳያመልጥ ያዙ አላቸው። ያዟቸውም። ኤልያስም ወደ ቂሶን ወንዝ ወስዶ በዚያ አሳረዳቸው ይላል የልዑል ቃል። የእምነት አርበኛው ኤልያስ ማን እንደነበር በጥቂቱ አየን። ወገኖቼ፣ የእግዚአብሔር ሕዝቦች፣ ይህ መልእክት ስለ እናንተ ተጻፈ እንጂ ስለ ጠፋው የዛሬው ትውልድ አይደለም። ቢመከር፣ ቢዘከር፣ ቢወቀስ፣ ቢገሰጽ፣ ቢቀጣ፣ ቢመታ ምንም መስሚያ ያጣ ጉደኛ በሰው ታሪክ ያልታየ ትውልድን ከእንግዲህ ለመመለስ ታስቦ አይደለም። ያ ሁሉ ሆኖ አልፏል። ሰው ብርቱ ሞገደኛ ነው። ስለ ውሃ ልኩ የእምነት አርበኛው ኤልያስ ቢነገር ቢነገር አይጠገብም። ወገኖች፣ ያ ሁሉ ነቢያት አልቆ ብቻውን የቀረው የእምነት አርበኛው ኤልያስ ስፍራውን አልለቀቀም። መላ የመንግስት ኃይል ሁሉ ቢሰማራበት እንደየአስፈላጊነቱ የመንፈሳዊ ውጊያ ስልቱን በመቀያየር ሲበረታ ለማጥቃት፣ ሲደክም የመከላከል ስፍራ በመያዝ ጠላቱን ሁሉ ሲፋለም አሳልፏል። በመጨረሻም የድል ባለቤት ሆኗል። የምንታመንበትም አምላክ ከቃል ኪዳኑ አይዘንፍም። እርግጥ በእኛ እሳቤ የዘገየ ይመስለናል። አይደለም።
ቀድሞም ባላትና ፈቃዱ በሆነባት ሰዓት ባጸናት ሰዓት ይደርሳል። አሁንም እነሆ ደርሷል። ወገኖች፣ የእግዚአብሔር ምርጦች፣ አንዱን የእምነት አርበኛ ላንሳ። ብዙን እንደ ምሳሌ የማነሳቸው የእምነታችን አርበኞች ለዛሬው ለምናየው መከራና ፈተና በምሳሌነት ይመስላል ያልኩትን ብቻ እንጂ ሁሉን ለማንሳት በዚች አጭር ጽሑፍ አይቻልም። መርዶክዮስን ላንሳውና ወደ ሌላ ጉዳያችን እንመለስ። መርዶክዮስ የእስራኤል ሰው አይሁዳዊ ነበር። በዘመኑ እስራኤላውያን በናቡከደነጾር ተወረውና ተማርከው ተበትነው በከባድ ሕይወት ውስጥ ይኖሩ ነበር። መርዶክዮስ የተማረከው የእስራኤል ንጉሥ ወታደር ነበር። ከተማረኩትም ወታደሮች አንዱ እሱ ነበር። እናትና አባቷን በወረራው ያጣችው ሀደሳ አስቴር በአጎቷ በመርዶክዮስ እጅ ያደገችም ነበረች። መርዶክዮስ ኑሮም በዚያው አድርጎ ነበር። ንጉሥ አርጤክስስ በአንድ ወቅት ሚስቱ ስለናቀችው እሷን ካስወገደ በኋላ ልጃገረዶች ሲመለመሉ አስቴር ዕድል ገጥሟት ተመልምላ ገባች። ንጉሥ ባያት ጊዜ ከዚያ ሁሉ ልጃገረዶች ወደዳት። በአጭሩ ንግሥት ሆነች። ሆኖም አይሁድነቷ አይታወቅም ነበር። መርዶክዮስ ከአደባባዩ የማይጠፋ ስለ አስቴርም የሚከታተል ነበር። በዚህ ወቅት ንጉሥን ለመገልበጥ ገበታና ታራ አሲረው ነበር። ቀድሞ ጉዳዩ ለመርዶክዮስ ደርሶ ስለነበር መርዶክዮስ ለአስቴር ነግሮ አስቴርም ለንጉሡ ነግራ ጉዳዩ ተመርምሮ እውነት ሆኖ በመገኘቱ ሰዎቹ በስቅላት ተቀጡ። ይህም በንጉሡ መዝገብ ሰፈረ። ከዚህ በኋላ ንጉሥ አርጤክስስ ሃማን ከፍ ከፍ አደረገው፣ በሁሉም ላይ ከፍ አድርጎ አሰለጠነው። በአደባባይም ሁሉ ለሃማ የማይሰግድ አልነበረም ከመርዶክዮስ በስተቀር። ሁሉ ሆኖም አብረውት በአደባባዩ የነበሩት ጓደኞቹ ለሃማ ለምን አትሰግድም ብለው ቢጠይቁት እንደማይሰግድ በማወቃቸው ስለ አይሁድነቱና ስለ አለመስገዱ ለሃማ ነገሩት። ሃማም እጅግ ጠላው፣ ሊሰቅለውም ወሰነ። መላውን አይሁድ ሁሉ ሊያጠፋ ወሰነ። ሃማ ለንጉሥ አርጤክስስ አይሁድ ለሕጉ እንደማይገዙና እንደማይታዘዙ በመንገሩ ሁሉም አይሁድ እንዲገደሉ ንጉሥ ወስኖ በሃማ እጅ የትእዛዝ አዋጅ አወጣ። በሱሳ ግንብም ታወጀ። መርዶክዮስ ወዲያው ለንግሥት አስቴር እንዲነገራት አደረገ። እሱም በታላቅ ሐዘን በጾም በጸሎት ወደቀ። ሁሉም አይሁዳዊ በሐዘን ውስጥ ወደቁ። አስቴርም የአዋጁ ቅጂና የሆነውን ሁሉ ካጎቷ በመልእክተኛዋ ተረዳች። ወደ ንጉሡም ልትገባ ወሰነች። ገባችም። ንጉሥ ሳይጠራ መግባት ክልክል ነበርና አደጋውን ብታውቅም ስለ ሕዝቧ የመጣውን ለመቀበል ወስና ገባች። ንጉሥ ሲያያት ደነገጠ፣ አብዝቶም ወደዳት፣ ዘንጉንም ዘረጋላት። አስቴርም በንጉሡ እጅ ተወዳ ነበርና ንጉሥ ንግሥት ሆይ ምን ፈለግሽ? የምትሺውን ሁሉ አደርጋለሁ፣ የመንግሥቴን እኩሌታም ቢሆን አላት። እሷም ንጉሥ ቢወድድ ወደ ማዘጋጀው ግብዣ ከሃማ ጋር ይምጣ አለች። ንጉሥም ደስ አለው፣ ሊሄድም ወሰነ። ሃማ በአስቴር መጠራቱ አስደስቶት ነበር። ነገር ግን ጠላቴ የሚለው መርዶክዮስ ከአደባባዩ ባለመናወጹ ተቀምጦ ሲያየው ስለማይሰግድለትም ወደ ቤቱ እንደደረሰ ለቤተሰቡ ስለ መርዶክዮስ ነገራቸው። ስቀለው ብለው መከሩት። መስቀያውን አዘጋጀ። ለማስፈቀድም ወደ ንጉሥ ገባ። ንጉሥ ሌሊቱን እንቅልፍ ከልክሎት ነበርና እሱን ከግልበጣ ስላዳኑት ሰዎች ምን ተደረገ ብሎ ባለሟሎቹን ጠየቀ። እነሱም ምንም እንዳልተደረገ ነገሩት። ሃማን ጥሩልኝ ብሎ ሲናገር ንጉሥ ሆይ ሃማ በአዳራሹ ቆሟል አሉት። እንዲገባ አዘዘ። ገባ። ንጉሥም ለሃማ እንዲህ አለው፣ ለመሆኑ ለንጉሥ መልካም ላደረገ ምን መደረግ አለበት ሲል ሃማ ከራሱ በላይ ማንም የለም ብሎ በማሰብ ለንጉሥ እንዲህ አለ። ንጉሥ ሆይ ለዚህ ሰው የንጉሥ ልብስ፣ የንጉሥ ፈረስ፣ የንጉሥ ዘውድ ተደርጎለት በአደባባዩ አዋጅ እየተነገረ ንጉሥ ለወደደው ላከበረው እንዲህ ይደረግለታል አለ። ንጉሥም በል ያልከውን ሁሉ በሱሳ ግንብ በአደባባዩ ለተቀመጠው ለመርዶክዮስ ምንም ሳታጎድል አድርግለት ብለው አዘዙ። ሃማም በድንጋጤ ተውጦ የተባለውን አደረገ። ወደ ቤቱም ሮጦ ሄደ። ለሚስቱና ለቤተሰቡ የሆነውን ነገራቸው። እነሱም መውደቅ የጀመርክለት ሰው ከአይሁድ ወገን ከሆነ ትወድቅለታለህ እንጂ አታሸንፈውም ብለው ነገሩት።
የአስቴር የግብዣው ሰዓት በመድረሱ እንዲደርስ ሐማን አስቸኮሉት። ሐማም ደረሰ። ንጉሥ በግብዣው ተገኘ። አስከትሎም ለአስቴር ምንድን ነው የምትሻው? የመንግሥቴንም እኩሌታ ቢሆን ይደረጋል ሲል ተናገራት። ንግሥት አስቴርም ንጉሥ ሆይ በፊትህ ሞገስ አግኝቼ ከሆነ እነሆ በአይሁድ ላይ የታወጀውን የሞት አዋጅ ይገልበጥ፣ ቤተሰቤና ዘመዶቼ ሁሉ ይሞቱ ዘንድ እንዴት ይሆንልኛል? አለች። ንጉሥ አርጤክስስም እነሆ ሐማንና ቤተሰቡን ቤቱንም ባንቺና በመርዶክዮስ እጅ እንዲወድቅ አዝዣለሁ፣ ስለ ወገኖችሽ ግን ሌላ ደብዳቤ ይዘጋጅ ይገልበጥም ብሎ ወሰነ። ሐማም ደነገጠ፣ ቤቱ ባዘጋጀው ግንድም ተሰቀለ። አይሁድም ሞታቸው ተገልብጦ በመላው አገሮች ላይ ሁሉ በበላይነት ሰለጠኑ። ስለ መርዶክዮስና አስቴር ጀግንነት፣ የእምነት ጽናት በአጭሩ ባቀረብኩት ጽሑፍ ተገንዝባችኋል ብዬ አስባለሁ። ዋናው ነጥቤ ግን እንዲህ ልግለጸው። ወገኖቼ፣ መርዶክዮስ ለየት ያለ የእምነት አርበኛ ነው። አገሩ ፈርሶበት ተዋርዶ ሕዝብና አገሩን ባፈረሱ ጠላቶች ተማርኮ በየአደባባያቸው ውርደት ኑሮ እየኖረ በሕይወቱ እምነቱን፣ ወገኑን፣ ፈጣሪውን የሚወድ ነበር። በመጣበት አደጋ ቢያዝንም በጾም በጸሎት አመድ ነስንሶ በመውደቅ ወደ ፈጣሪው አመለከተ። አስቴርም ስለ ወገኖቿ ሕይወቷን ለአደጋ አጋልጣ ሰጠች። እግዚአብሔር ግን ሁሉንም ውርደታቸውን፣ ሞታቸውን ገለበጠ፣ ለክብር ለታላቅነት አደረገው። ወገኖቼ እግዚአብሔርን ማስደሰት የሚቻለው በአንድ ነገር ብቻ ነው። ከዚህ ውጭ ሌላ መንገድ የለም። እሱም እምነት ነው። መርዶክዮስ የእምነት አርበኛ ነው። አስቴርም እንዲሁ። ስንቱን እንዘርዝር። እነ ኢያሱ ለፈጣሪው የታመነው የእምነት ተዋጊ ከሐዋርያት እነ ጴጥሮስ፣ እነ ዮሐንስ፣ እነ ጳውሎስ፣ እነ ማቴዎስ። ወገኖች ስንቱን ላንሳ ስለማዘልቀው ልግታው። እነዚህ ሁሉ የልዑል ባሮች ከጨለማ ብርሃንን መርጠው፣ ከእሳቱ ይልቅ ወደ ውሃ እጃቸውን ሰደው፣ ከጨለማ ይልቅ ብርሃንን አንግሰው ለሁሉም የእውነት፣ የፍቅር፣ የተስፋ፣ የጽናት ምሳሌ መለኪያ ውሃ ልክ ሆነው አልፈዋል። ልዑል ላመንበት የኃጢአት ደሞዝ ሞት ነው የሚለውን ከባድ ሸክም ከላያችን ላይ አንስቶ ጣለ። ሕይወትን የዘላለሙን ሰጠ። የመንግሥቴ ወራሽ የክብሬ አወዳሽ ከዘላለም እስከ ዘላለም ጌጤ ሁኑ አለ። ፍቅሩን እስከ ሞት ድረስ ሄዶ ገለጠ። ወገኖቼ ከዚህ በላይ ምን ይደረግ?